رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 96ኛ ጥያቄ ለፈውዛን የቀረበላቸው ማለት ነው። هل القيام بالاغتيالات وعمل التفجيرات في المنشآت الحكومية في بلاد الكفار ضرورة وعمل جهادي؟ هل القيام ለመሆኑ መፈጸም መቆም بالاغتيالات ሰዎችን ማደንና መግደል ማለት ነው፣ እያደቡ ጥቃት መፈጸም፣ وعمل التفجيرات እንደዚሁም ማፈንዳት፣ في المنشآت በሙንሻአቶች ማለት ነው። منشآت ማለት መሰረተ ልማት የምንለው። هل القيام بالاغتيالات አዘናግቶ መግደልና ሰዎችን በተናጠል እየለቀሙ መግደል ማለት ነው። اغتيال ማለት وعمل التفجيرات እንደዚሁም تفجير መፈጸም ማፈንዳት፣ في المنشآت መሰረተ ልማትና የተለያዩ ፋብሪካዎች እንደዚሁም በከተማ infrastructure ኦች ላይ ማለት ነው። في المنشآت الحكومية በመንግስት ልማት አውታር ላይ መሰረተ ልማት ላይ في بلاد الكفار ከሃዲያን አገር ሂዶ ማፈንዳት ضرورة ይህ አስፈላጊ አስገዳጅ ነው ወይ? وعمل جهادي ጅሃድ ነው ወይ? እንዴት ነው ብለው ይህንን ጥያቄ አቀረቡላቸው። ምክንያቱም የተለያዩ እግትያላቶች ይፈጸማሉ። በተናጠል ሰዎችም መልቀም ማስወገድ ማለት ነው። እያደቡ ፈንጃ ፈንድ የሆነ ነገር አጥምዶም ይሁን ወይ ለብቻው በተናጠል እሱን አድብቶም ይሁን መግደል የሚባል ነገር አለ። እንዲሁም ደግሞ መሰረተ ልማት ላይ ያ እንትን ይላሉ፣ ያፈነዳሉ። ለምሳሌ እንደ መብራት ኃይል ነገር እንዲሁም ደግሞ የተለያዩ ግዙፍ ኢንዱስትሪዎችና በመሰረተ ልማት ድልድዮች ላይ ምናምን ነገር ላይ ያፈነዳሉ። ይህን አይነት በተመለከተ ማለት ነው። መሰረተ ልማት ወይንም ደግሞ ፋብሪካዎች ላይ ትልልቅ ግዙፍ ኢንዱስትሪዎች ላይ في المنشآت الحكومية መንግስታዊ በሆኑ በመሰረተ ልማቶች ላይ የሚያፈነዱት ማፈንዳት في بلاد الكفار ከሃዲያን አገር ሄዶ ضرورة ይህ አስፈላጊና وعمل جهادي ጅሃድ ነው እንዴ ጅሃድ ይባላሉ ወይ ከጅሃድ ይቆጠራሉ ወይ አሏቸው። جواب الاغتيالات ሰዎችን አዘናግቶ መግደልና መልቀም፣ والتخريب እንደዚሁም ደግሞ የተለያዩ መሰረተ ልማቶችን ጥቅም አልባ ማድረግ ማኽረብ ማለት ነው። أمر لا يجوز የማይፈቀድ ጉዳይ ነው። የማይፈቀድ ጉዳይ ነው። لأنه يجر على المسلمين በሙስሊሞች ላይ ያመጣልና شرا በጣም መጥፎ አደጋ ያመጣልና፣ ويجر على المسلمين በሙስሊሞች ላይ ያመጣል تقتيلا وتشريدا تقتيلا መጨፍጨፍንና وتشريدا ከሀገራቸው መሰደድን ያመጣባቸዋል። ምክንያቱም አሜሪካ ሄዶ ቢያፈነዳ ልማት አውታር ላይ መንግስት የተለያዩ company ድርጅቶች ላይ ቢያፈነዳ አደጋ ነው የሚመጣው። ያንን ለመበቀል መሳሪያቸውን ይዘው ትጥቃቸውን ይዘው ሙስሊም ሀገር ላይ ነው የሚመጡት። ይሄ ነው። እግትያላትም ሲፈጸም እንደዚሁ ነው። አንድ አካል ባለስልጣን ላይ የሆነ ነገር አድብተው ባፈነዱ ቁጥር ለዛ አጸፋ ለመስጠት ይመጣሉ። ስለዚህ በጣም አደጋ ነው። እግትያላት ምንድን አልኳቸው? እግታለ ማለት እኮ አዘናግቶ ገደለ ማለት ነው። አዘናግቶ ገደለ ማለት ነው። መጥፎ ቦታ ጠብቆ ለምሳሌ አሁን ምን ያደርጋሉ? ወይ ከስብሰባ ሲወጣ ወይ መኪናው ላይ አጥምደው ወይ ደግሞ አጥፍቶ ጠፊ ገብቶ አንዱን ባለስልጣን ጅው ያደርገዋል። ለሱ በቀል ሲባል ይሄዱና ድብድብ ያደርጋሉ በተለያየ በጀት በምናምን። ይህ አሁን አደጋ ነው የሚያመጣው። ምንም ጥቅም የለውም። አንድ ሰው ገለህ የምትጠቀመው ነገር የለም። ጂሃድ ከሆነ ጂሃድ ነው። الاغتيالات አዘናግቶ መግደልና والتخريب ከጥቅም ውጭ ማድረግ የመንግስትን የመሰረተ ልማትና እንደዚሁም ኢንዱስትሪዎቹን ማለት ነው። የእሱን እንትኖች ማውደም أمر لا يجوز የማይፈቀድ ጉዳይ ነው። لأنه يجر على المسلمين በሙስሊሞች ላይ ያመጣልና شرا አደጋን ያመጣልና ويجر على المسلمين በሙስሊሞች ላይ ያመጣልና تقتيلا መጨፍጨፍን وتشريدا መሰደድን ማለት ነው። መስደሩ باسم المفعول ነው የምትፈስሩት። تقتيلا መጨፍጨፍ፣ وتشريدا መሰደድ ነው የምትሉት። ነገር ግን تقتيل ማለት قتل ጨፈጨፈ፣ تقتيل መጨፍጨፍ፣ وتشريد እንደዚሁም ደግሞ ማሳደድ ማለት ነው። ነገር ግን በሙስሊሞቹ ላይ ምንን ያመጣባቸዋል? ተቅቲልን ያመጣባቸዋል። መጨፍጨፍ በሉት። وتشريدا باسم المفعول ማለት ነው። مصدر اسم الفاعل ሆኖ ይፈሰራል፣ اسم المفعول ሆኖ ይፈሰራል። إنما المشروع መሽሩዑ የህጋዊና ሸርዓዊ የሚሆነው مع الكفار ከካህዲያን ጋር መሽሩዕ የሚሆነው الجهاد ጂሃድ ነው። في سبيل الله፣ في سبيل الله መታገል ነው፣ ግንባር ከፍቶ። እንደዛ ከሆነ ትገላለ፣ ይገደላል፣ ይፈርሳል። ልማት አውታርም ምን ሊሆን ይችላል? ሊወድም ይችላል። አስፈላጊ ከሆነ ድልድይ ይሰበራል። ይሄ ያለ ነው፣ የጦርም ስልት ነው። እንደዚሁም ደግሞ የተለያዩ ልማት አውታር ካሉ መሰረተ ልማቶችን እነሱን ፋብሪካዎች ላይ ልንትን ልትል መደበቂያ ነው ከተባለ እንትን ሊፈነዳ ይችላል። ሙንሻአቶቹ ላይ ማለት ነው። አሁን ነዳጅ ማዕከል ላይ ሙንሻአቱ ላይ ሄደው ያፈነዳሉ። ነዳጅ ማለት ነው። ሳዑዲን ሲያፈነዱባት ምን ነው የሚያፈነዱባት? ነዳጅ ነው። ሩጠው ወደ ነዳጅ ቱቦዋ ነው የሚሄዱት። ሩጠው ወደ ነዳጅ ማምረቻ ማዕከል ድፍድፍ ማውጫው ላይ ነው ቀውጥ የሚያደርጉት። ይሄ ነው ብዙ ጊዜ የሚሰሩት በዚህ ነው። የመንግስትን መሰረተ ልማት ነው የሚያወድሙት። ይሄን ደግሞ መንግስት በቀላል አይመለከትም፣ ሳምባው ነዋ። إنما المشروع መሽሩዑ ትክክለኛው ሸርዓዊው مع الكفار الجهاد ጂሃድ ነው في سبيل الله ومقابلتهم في المعارك ጦር ሜዳ ላይ ፊት ለፊት ከነሱ ጋር መገናኘት ነው። إذا كان عند المسلمين ሙስሊሞች ዘንድ ካለ استطاعة ችሎታ ካላቸው يجهزون الجيوش ሰራዊትን አዘጋጅተው ويغزون الكفار ከሃዲያንን ይዘምታሉ። ይሄ ነው ያለው። ويقاتلونهم ይፋለሟቸዋል። كما فعل النبي صلى الله عليه وسلم ነቢዩ عليه الصلاة والسلام እንደፈጸሙት እንዳደረጉት ይሄ ነው የሚደረገው። ችሎታ ካላቸው يجهزون الجيوش ሰራዊትን አዘጋጅተው ويغزون الكفار ከሃዲያንን መዝመት ويقاتلوهم ሄደው ሊዋጓቸው كما فعل النبي صلى الله عليه وسلم ነብዩ እንዳደረጉት። أما التخريب ጥቅም አልባ ማድረግማ والاغتيالات ሙንሻአቶችን ማለት ነው መሰረተ ልማቶችን ማውደምማ والاغتيالات በተናጠል ሰዎችን እንደዚሁም መልቀም فإن አዘናግቶ መግደል فإنها تجر على المسلمين شرا በሙስሊሞች ላይ አደገኛ ነገር ነው የምታመጣው። አደገኛ ነገር ጎትቶ ያመጣል። ይሄ ነው። والرسول صلى الله عليه وسلم عندما كان ልጨርሳት ነው፣ ረጅም ነው። በቃ ታች ልገባ ነው። شرا የሚለው 164 ግቡልኝ። هذه الاغتيالات እነዚህ በተናጠል ሰዎችን መግደልና መልቀም من الفتن ከትልልቅ ፊትናዎች የሚመደብና أو المصائب ወይ ከሙሲባዎች ከመከራዎች የሚመደብ ነው። وهذه ምክንያቱም إنما نشأت من الجهل የመጣችው ከመሀይምነት የተነሳ ነው። መግደል አጥፍቶ መጥፋትም ሆነ انتحارية የሚሉት ማለት استشهادية ይሉታል፣ انتحارية ይሉታል። ያ ማለት አጥፍቶ መጥፋትና አውድሞ መውደም ማለት ነው ለራስ። وهذه إنما نشأت من الجهل ከመሀይምነት የመጣ ነው። ይሄ ከመሀይምነት የመጣ ነው። اغتيالات ን የፖለቲካ ሰዎች ናቸው የሚያደርጉት። መወገድ ያለበትን ነገር ይገሉና አብረው ይጮሃሉ ከህዝብ ጋር እንዳይጠየቁ ማለት ነው። ኧረ እሱ አልገደለም እንደው መገደሉን ራሱ ሲቃወም ነበር ይባላል። አሁን አንድ ዘፋኝ ገሎ ስንት ቀውጤ ነገር ይፈጠራል። ስንት ንጹሃን አሁን 200 ሰው ሙቶ ከሆነ 200 ስም ዝርዝሩ የለም። አንድ ሙዚቀኛ ግን አናውጧል አገር ማለት ነው። እዚህ ነው አሁን ወይ ብሔር መካከል ላይ የተገናኘን አንድን አካል ጅው ያደርጉታል አውቀው ያስወጉድና እሪ ይላል የገደለው ለፖለቲካ ፍጆታው ማለት ነው መጠቀሚያ ራሱ የራሱ ጓደኛው ራሱ ይገለዋል እኮ ጓደኛው ገሎ እሪ ይላል ተገደለብን ጓደኛችን ይላል እንዳለ እንዳልነበር ቀውጥ ይሆናል። ይሄ ነው መጠቀሚያቸው ነው የፖለቲካ ፍጆታ ማለት ነው። اللهم احفظنا። የሚገርሙ ናቸው። وهذه إنما نشأت من الجهل ከመሀይምነት የመነጨ ነው። الإسلام እስላም لم يأت بالاغتيالات ሰዎችን እየመረጡ ሰዎችን እንደ እንትን እያሉ እያዘናጉ መግደልን እስላም አላመጣም። ይሄን جاء للدعوة إلى الله እስልምና የመጣው ሰዎችን ወደ ተውሂድ ወደ አላህ سبحانه وتعالى ጥሪ ለማድረግ ነው። وتبيين الحق ሐቅን ለመግለጽ የመጣ ነው። وتحذير الناس ሰዎችን ከመጥፎ ነገር ለማስጠንቀቅ የመጣ ነው እስላም። أما أن يعتقد ማመኑማ أن هذا كافر أما أن يعتقد አንድ አካል ማመኑማ أن هذا كافر ይህ ሰውዬ ካፊር ነውና فيجب أن أقتله ልገለው የግድ ነው ብሎ ማመን هذه أمور እነዚህ ጉዳዮች ናቸው። እነዚህ ጉዳዮች إنما يرتكبها أناس ይህንን የሚፈጽሙት ሰዎች ናቸው፣ ግለሰቦች ናቸው። ምን አይነት قصر علمهم እውቀታቸው ውስን፣ وقلت معرفتهم እንደዚሁም ደግሞ ግንዛቤያቸው ያጠረ ያነሰባቸው ማለት ነው። ማዕሪፋ የሌላቸው ራሱ ስለ ፖለቲካ ፍሰት በሙስሊሞች ላይ የሚመጣውን ነገር ግንዛቤ ውስጥ የማያስገቡ እነዚህ ጠባቦች የሚሰሩት ስራ ነው። أما أن يعتقد ሊያምንም አንድ ሰው በውስጡ ሊያስብ أن هذا كافر ይህ ሰውዬ ካፊር ነውና فيجب أن أقتله ይህንማ መግደል አለብኝ በአላህ ካህድ አይደለም እንዴ ብሎ እንደ ውስጡን የሚያሳምን ሰው ራሱ هذه أمور እነዚህ አይነት እምነቶች هذه أمور ጉዳዮች ናቸው። እነዚህ ነገራቶች ናቸው። ምን ነጥቦች ናቸው? إنما يرتكبها أناس ሰዎች ናቸው የሚፈጽሟት። ምን አይነት ሰዎች? قصر علمهم እውቀታቸው ውስን የሆነ፣ وقلت معرفتهم ነባራዊ ሁኔታን የመረዳት አቅማቸው በጣም አናሳ የሆነ ማለት ነው። ምን ይዞ እንደሚመጣ እንኳ ራሱ የማያውቁ ሰፊዎች ማለት ነው። قصر علمهم እውቀታቸው የተወሰነ፣ وقلت معرفتهم አሁንም እውቀታቸው ወይንም ደግሞ የፖለቲካ አካሄድ ፍሰት ምን ቀላል የሆነባቸው፣ ማዕሪፋቸው እውቀት እንትን አናሳ የሆነባቸው አካላቶች ናቸው ይህን የሚፈጽሙት። وضعف فقههم እንደዚሁም አሁንም ግንዛቤያቸው የደከመ፣ في دين الله በአላህ ዲን ላይ እንትናቸው ፊቅሃቸው የደከሙ አካላቶች የሚሰሩት ስራ ነው እንጂ የጀግኖች ስራ አይደለም። ይሄ ለምን እሱ ገሎ ይደበቃል። እሱ አይገኝም እኮ፣ ገዳዩ አይደለም የሚጨፈጨፈው፣ ሌላው ነው እሪ የሚለው። ለምን ተገደለ ብሎ የሚጮኸው፣ ኧረ እነዛ አይደሉም የገደሉት ብሎ የሚከራከረው እነዛ ናቸው የሚተላለቁት። ያማ እሱማ እንትን ያውቃል። መሽለክለኪዋን መንገዱን አዘጋጅቶ እኮ ነው መደበቂያውን information እንዴት መደበቅ እንዳለበትም ያንን መጀመሪያ አጥንቶ ነው። እንደ ዝም ብሎ በማታ ተነስቶ አይደለም የሚያስበው። የተለያዩ በዚህ ቢመጣብኝ ጥያቄ እንደዚህች መሸፈን አለ ሙሉውን information ያጠፋ ይዘጋና ችው ያደርግና ከዛም በኋላ ሁለቱ ልክ كما فعل في بني إسرائيل እንደተደረገው ገለው ሌላ ሰፈር አስቀምጠው ምን አሉ? ገላችሁብናል፣ እንትን ጉማውን ክፈሉ አይደለ እንደ እንደዚህ አይነት ቅሷ እኮ ይናገራሉ። የሙሳ ህዝቦች ላይ የተፈጠረው አይነት ማለት ነው። አደጋ ነው። فعجزوا እነዚህ ሰዎች ማለት ነው። فعجزوا እና ተሳናቸው عن الدعوة إلى الله ይኸው قصر علمهم እውቀታቸው ውስን ሆነ፣ وقلت معرفتهم ያላቸው የእውቀት አድማስም እንደዚሁ አነሰ፣ وضعف فقههم ግንዛቤያቸውም ደከመች። እነዚህ ሰዎች ናቸው የሚፈጽሙት። إنما يرتكبها أناس የእነሱ ባህሪ ነው። ሰዎች ናቸው የሚፈጽሙት። ምን አይነት ሰዎች? قصر علمهم እውቀታቸው ውስን የሆነ፣ وقلت معرفتهم እንደዚሁም እውቀታቸው ያው የዓለምን ነባራዊ ሁኔታ መረዳት ማለት ነው። ያ ያነሰባቸው የሆኑ ናቸው። وضعف فقههم እንደዚሁም የዲን ግንዛቤ የደከመባቸው ሰዎች ናቸው የሚሰሩት። ድክም ያሉ ሰዎች ማለት ነው። في دين الله በአላህ ዲን ላይ ያላቸው ፊቅህ ደካማ የሆኑ ሰዎች እነሱ ናቸው የሚሰሩት። فعجزوا عن الدعوة إلى الله تعالى ወደ አላህ ዳዕዋ ማድረግ አቃታቸው። فاتخذوا تلك الوسائل እነዚህን መዳረሻዎች ያዙ፣ لتنفيذ أمورهم ነገሮቻቸውን ጉዳዮቻቸውን ለማስፈጸምና ምን ለማድረግ ማለት ነው፣ ተፈጻሚ ለማድረግ፣ وأعمالهم ይህንን ስራ ማለት ስራዎቻቸውን። فاتخذوا እንደዛ ደካማ ሲሆን ወደ አላህ سبحانه وتعالى መጣራት ሲያቅታቸው فعجزوا ተሳናቸው፣ አቃታቸው። ባቃታቸው ጊዜ عن الدعوة ዳዕዋ ማድረግ إلى الله ወደ አላህ سبحانه وتعالى ዳዕዋ ማድረግ ሲያቅታቸው فاتخذوا ተጠቀሙ፣ ያዙ تلك الوسائل እነዚህን መዳረሻዎች ለምን لتنفيذ أمورهم ነገሮቻቸውን ለማስፈጸምና وأعمالهم ስራቸውን ለማስፈጸም ይችን መሰላል አድርገው ተጠቀሙ። ምን ማድረግን? መግደልን፣ ማስወገድን ሰውን ማለት ነው። ይሄ ነው የሚያደርጉት። ልክ የኢኽዋንዮች የሚሰሩት ማለት ነው። አንድ አካል እንቅፋት ይሆነናል ብለው ያሰቡትን ያስወግዱታል። አህባሽይ ነው ሰለፍይ ነው ብሎ ነገር ያስወግዱታል። ጥርግ በቃ የለም አላየ ነው። ለምን ከዛ ሂጄ አስተግፊሩላህ እላለሁ ነው የሚለው፣ እንደ ቀላል ነገር ማለት ነው። የሚያስወግዱ ስንቱን ገለዋቸዋል። ዱዓቶችን ራሱ ያስወግዷቸዋል። ቀስ ብለው በግርግር ላጥ እነማን ጋር እየተስማሙ እነሷራ ጋር ይስማማሉ፣ ከአህባሽ ጋር ይስማማሉ፣ ከራፊዱይ ጋር ይስማማሉ። ولكن يقتلون أهل السنة ይገላሉ። ይሄ ነው ያስወግደዋል። አሉ ሼክ እኮ እነዛ ይላሉ። አሉ ሼክ በጣም ብዙ ጊዜ አንተ ጥቅም ላይ ጥቅም የምትሰጥ ከሆነ አይፋቱህም። እንዴት እንደው እንደምንም ብለው አንተ ላይ ይንጠላጠላሉ። የግድ ነው። ሷሊሕ አሉ ሼክ እንዳሉት ማለት ነው። አለበለዛ ጥቅም የለውም ይሄ ሰው ጉዳት ያመጣል ካሉ አንተ ላይ ሌላ ሴራ ነው መወገድ አለበት ነው የሚባባሉት። ያ ነው ራሳቸው ገለዋል ነበር ሲጮሁ የነበሩ። ይሄን በጣም አደገኛ ናቸው። ይሄ ደግሞ በጣም መጥፎ ነገር ነው የሚያመጣው። فاتخذوا ያዙ تلك الوسائل እነዚህን መዳረሻዎች ተጠቀሙ لتنفيذ أمورهم ነጥቦቻቸውንና ጉዳዮቻቸውን ተፈጻሚ ለማድረግ وأعمالهم ስራዎቻቸውንም። هذه إنما هذه ይህች አፈጻጸም ደግሞ إنما هي خدمة لغيرهم ለሌላ ሰው አገልግሎት መስጠት ነው። ለሌላ ሰው አገልግሎት መስጠት ነው።
ካፊር ዝም አይልህማ፣ ገለህበት ይሄዳላ፣ ሌላ ደካሞችን ታስገድላለህ። አንድ ቄስ መንገድ ላይ ተገድሎ ቢገኝ ማን ነው የሚታማው በአሁኑ ሰዓት? ራሳቸውም እኮ ቤተ ክስረታቸውን ራሳቸው አቃጥለው ሙስሊም እንትን አለብን። ለዚህ እኮ ነው አንተ ራሱ ጥንቃቄ የምታደርገው ለማንኛውም ማለት ነው። ራሳቸው ያቃጠሉና አቃጠሉብን ብለው መስጊድ ለማቃጠል ይሯሯጣሉ። ይሄን ያደርጋሉ። የሚያደርጉት የሚታወቁት አይደለም። የሆነ የፖለቲካ ጥቅም ፈላጊዎች ናቸው እንደዚህ የሚያደርጉት አለ። ቄስ ይገደላል። ቄስ ከተገደለ ምን እንገላለን ነው የሚሉት? ቃልቻ እንገላለን ነው የሚሉት። ይህ እኮ ነው የሚያመጣው። ስንት ቃልቻ ይገደላል ማለት ነው አንድ ሰው። ስለዚህ ለምን ይሄ ሁሉ ይመጣል? ጂሃድ አይደለ አልተጀመረ ጂሃድ። ጂሃድ ከቆመ ራሱን የቻለ ነው። ነገር ግን እንደዚህ አይነት إنما هذه إنما هي خدمة لغيرهم ለሌሎች ጥቅም መዋል ነው። ለሌሎች አገልግሎት መስጠት ማለት ነው። በተዘዋዋሪ ምን ማድረግ ሄደህ ከካፊር መግደል አሁን ምንድን ነው? አገልግሎት መስጠት ነው ለነሱ። ይታፈስና 20 30ው እንዳለ ከላይ ከላይ አለ የተባለውን እስር ቤት ያጉርልሃል። እስከሚጣራ ድረስ 3 ዓመት 4 ዓመት ይቀጠቅጠዋል። ምን ወደ ኋላ እንደገና ስንት ደግሞ በዚህም አይለቁም። በጣም አደጋ ነው። ولتحقيق أهداف غيرهم የሌሎችን ግብአት ማረጋገጥ ማስፈጸም ማለት ነው። አሁንም ራሱ ولتحقيق ለማረጋገጥ ሰበብ መሆነው أهداف غيرهم የሌሎችን ግብአትና ዓላማ፣ የሌሎችን ግብአት ዓላማ አላቸው እነዛ የነሱ ዓላማ አስፈጻሚ መሆን ነው። ይሄ ራሱ من كلام سماحة الشيخ المفتي العام الشيخ عبد العزيز آل الشيخ ከሳቸው የተሰጠ ነው። ይሄ እንግዲህ ከሳቸው የተሰጠ ነው። በዚህ በአጥፍቶ ጠፊ እንትን የሚሉ ሰዎች እነዚሁ من كتاب የተወሰደ ነው። الفتاوى المهمة في تبصرة الأمة ከሚለው ላይ የተወሰደው የሌሎች አስፈጻሚ መሆን ነው። ሰዎችን ምን ማድረግ ማለት ነው? እየጠበቁ፣ እየለቀሙ፣ እያደቡ፣ እያሴሩ መግደል፣ አዘናግቶ መግደል ማለት ነው። اغتيال اغتيالات አዘናግቶ መግደሎች ማለት ነው። ጀምዕ ነው። والرسول صلى الله عليه وسلم መላእክተኛው ወደ ፈውዛን ንግግር ተመልሻለሁ። والرسول صلى الله عليه وسلم عندما كان في مكة መካ ላይ በነበሩበት ጊዜ قبل الهجرة ስደት ከመሄዳቸው በፊት ወደ መዲና كان مأمورا بكف اليد እጃቸውን እንዲሰበስቡ ታዘው ነበር ነቢይ عليه الصلاة والسلام። ألم تر ይኸው እንዲህ ይላል። ألم تر إلى الذين قيل لهم ألم تر አትመለከትም አታውቅምን? إلى الذين ወደ እነዛ قيل لهم ለነሱ የተባላቸው كفوا أيديكم እጆቻችሁን ሰብስቡ እየተባሉት وأقيموا الصلاة ሶላታችሁን ቀጥ አድርጋችሁ ስገዱ፣ وآتوا الزكاة ዘካውንም አውጡ የተባሉትን እነሱን አላየህምን? አልተመለከትክምን? ተመልክተሃል ነው። ምን የተባሉትን? قيل لهم كفوا أيديكم እጆቻችሁን ሰብስቡ፣ ምን እንዳታነሱ ማለት ነው፣ ጥቃት እንዳትጀምሩ፣ እረፉ እናንተ። ለምን አደጋ ነው፣ አደጋ ይመጣባችኋል። ስለዚህ ሁኔታዎች ሁሉ አቅጣጫ አላቸው የሚደረጉት። ألم تر አልተመለከትክምን? إلى الذين ወደ እነዛ قيل لهم ወደ እነሱ ወደ ተባላቸው ወደ ሆኑቱ ምን كفوا أيديكم እጆቻችሁን ሰብስቡ፣ ጸብ እንዳታጭሩ፣ وأقيموا الصلاة ሶላታችሁን ደንቧን ጠብቃችሁ ስገዱ። እዛው መካ ላይ እያሉ መጥታለችና 3 ዓመት ቀደም ብላ ከሂጅራ በፊት። وآتوا الزكاة ዘካንም አውጡ። ዘካ ያወጡ ነበር። እንትን ዝም ብሎ አስራት የሚባል ትርፍ ነገር ይሰጡ ነበር። ወይ ዘካው መጥቷል፣ ተፍሲሉ ግን መዲና ነው የወረደው ይላሉ أهل العلم ማለት ነው። ተግባባን። እና كان ነበረ مأمورا ነብዩ ተአዘው ነበረ بكف اليد እጃቸውን በመሰብሰብ عن قتال الكفار ከሃዲያንን ከመጋደልና ጦርነት ከመግጠም ማለት ነው። كفوا أيديكم የተባሉት ጦርነት ከመግጠም ነው። በዚህ ታዘው ነበር። ለምን ከተባለ لأن المسلمين ما عندهم استطاعة ሙስሊሞች አቅም የላቸውም። في قتال الكفار ከሃዲያንን ለመፋለም አቅም የላቸውም። ولو قتلوا أحدا من الكفار አንድ ካፊር ቢገድሉ ኖሮ መካ ላይ እያሉ لقتلهم الكفار ከሃዲያኖች ይገሏቸው ነበር። عن آخرهم እንደው እስከ መጨረሻቸው ድረስ ማለት ነው። ጸጥ ረጭ ያደርጓቸው ነበር። واستأصلوهم ይፈጽሟቸው ነበረ። عن آخرهم አንድም ሳይቀር ማለት ነው። عن آخرهم ማለት አንድም ሳይቀር ይጨርሷቸው ነበር። لأنهم ምክንያቱም أقوى من المسلمين ከሙስሊሞች ጠንካሮች ናቸው እነሱ። وهم تحت وطأتهم በእነሱ እንትን ስር ናቸው፣ በእነሱ እግር ስር ናቸው። በእነማን? በካህዲያኖቹ። وشوكتهم በእነሱ ኃይል ስር ናቸው ሙስሊሞቹ። مثلما تشاهدون الآن وتسمعون በአሁን ሰዓት እንደምታዩትና እንደምትሰሙት። እንግዲህ የዛን ጊዜ ሃይመናው የማን ነበረ? ሃይመናው የማን ነበር?
የቁረይሾች ነው። ምንም ተባለ ምን ነብይ عليه الصلاة والسلام ተደብቀው ነው የወጡት። ይኸው ለወጣ ነው በቃ ልሄድላችሁ ነው አላሉም። ተደብቀው ነው የሄዱት ነብይ عليه الصلاة والسلام። ሲያሳድዷቸው ምን ውስጥ ቆይተዋል? ዋሻ ውስጥ። ይሄ ነው እያሳበሩ ነው መንገድ የሄዱት ነብይ عليه الصلاة والسلام። የሚመራቸው አካል ተከራይተው ማለት ነው። በዚህ ነው የሄዱት። ይሄ ያለ ነው እውነታው። ሰበቡን ማድረስ አለብን ነው። መደበቅ ባለብህ ሰዓት፣ አቅጣጫ መያዝ ባለብህ ሰዓት ለሁሉም ራሱ ጊዜ አለው፣ ለሁሉም ደግሞ አቅጣጫ አለው። ይሄ ያሳየናል። ለዚህ ነው እንጂ ያለበለዚያ እነ ቢላልን አሰቃይተው እያዩ اصبروا صبرا آل ياسر ይሉ ነበር ነቢ عليه الصلاة والسلام። فإن موعدكم الجنة፣ ሶብር አድርጉ የያሲር ቤተሰቦች ሲያሰቃዩቸው ማለት ነው። ሱመያን ገለውባቸዋል። ሱመያን በጦር ገደሏት። በቃ ዘና ብለው ማለት ነው። ማንም ጠያቂ አልነበራቸውም። እዛ ያሉት እንዴት እንትን ተገላብን ዝም እንላለን? አንድ 10 ካሉ 10 ወጥተው ቢገጥሙ ምንድን ነው የሚሆኑት? አደጋ ይደርስባቸዋል። ግን አላህም كفوا أيديكم ማለት ችግር የለም፣ ጊዜ ያለው ለሁሉም ጊዜ ያለው አብሽር። የሆነ ተመጣጣኝ ነገር ስትይዙ መነሻ ሲኖራችሁ ከርና ፈር የምታደርጉበት አቅጣጫ ሲኖር የዛን ጊዜ መደረግ ያለበት ነገር መዲና ላይ ሲደርሱ ምን ተባሉ? ታወጀላቸው። ጂሃድ አውጁ ተባሉ። በቃ ጂሃድ ወደ ጂሃድ ተወጣ። واستأصلوهم ይፈጽሟቸው ይጨርሷቸው ነበር። عن آخرهم እንደው ከመጀመሪያ እስከ መጨረሻቸው ጸጥ ረጭ አድርጓቸው ነበር። استئصال ማለት ሙሉ በሙሉ ጥርግ አድርጎ ማውደም ማለት ነው። استأصل ማለት ዘር ማጥፋት ማለት ነው። እንዳለ ሙሉውን ማለት ነው። እንደው ሙሉ ማውደም لأنهم ምክንያቱም ሙሽሪኮች أقوى من المسلمين ከሙስሊሞች የበለጠ አቅም ነበራቸው። وهم تحت وطأتهم ሙስሊሞች تحت وطأتهم ከነማን እግር ስር ነበሩ? ከሙሽሪኮች። وشوكتهم ከነሱ አቅም ስር ከነሱ ጡንቻም ስር ነበሩ። شوكة ማለት قوة ማለት ነው። قوة ማለት ነው። የጦር قوة شوكة ይባላል። وشوكتهم مثل ما تشاهدون الآن وتسمعون አሁን እንደምታዩትና እንደምትሰሙ። ለምሳሌ ፍልስጤምንና እስራኤልን ብታወዳደር አይገናኙም። እንኳን እነሱን አይደል እንኳን ሁለቱን ሀገር አይደለም። ታላቁ ሸህ ታላቁ ኢማም እብነ ዑሰይሚን رحمه الله በአሁን ሰዓት እኛ እነዚህን አካላቶች መግጠም እኛ በቢላዋ እነሱ በመሳሪያ ማለት ነው፣ አይገናኝም። ቢላዋ ይዘህ ትሄዳለህ እንደ ጥይት ከያዘ ሰው ጋር ቢላዋ ይዘህ እንዴት ትወጣለህ? የማይሆን ነገር እኮ ነው። የማይሆን ነገር ነው። ይሄን ያክል ነው አቅማችን በጣም ተራርቋል። ስለዚህ አሁን ኑና በሉን ማለት ነው። ድው ካደረግ ኑ በሉን ለምን ዝም ትሉናላችሁ ነው። አምጥተው ከራዳር ውጭ ባለ በሰው አልባ ጀት እንዳልነበር ያደርጓታል ከተማዋን። እንደገና ያንን ግንባታ አንተ እነሱ በቴክኖሎጂ ወደፊት ይሄዳሉ። አንተ ያንን እንደገና ብሎኬትህን አምጥተህ እንደገና ስራ ተሰርቶ እንደገና ወደ ግንባታ ትሄዳለህ። ይሄን እኮ ነው የሚሰሯቸው። ሻሩን ያለ የሰራውን ፍልስጤም ላይ የነገርኳችሁ ማለት ነው። ሙሉን ሙንሻአቶችን ነው የሚያወድምባቸው ሂዱ እንደ ሙሉን እንዳልነበር ወደ ኋላ ማለት ነው። ይሄ በጣም አደጋ ነው በአንድ ሀገር ላይ ማለት ነው። ህዝብም ያልቃል። አሁን በየቀኑ ፍልስጤም 10 ሰው ሞተና አንድ እስራኤላዊ ሲሞት ገደሉ አንድ ነው። ግን እሷ ትመጣና ስንት ትገላለች? አንድ እስረኛ ለማስለቀቅ ይኸው ከስንት ሺህ በላይ ህዝብ አልቋል። አሁን ጋዛ ላይ ጋዛን ስንት ጊዜ ከባለች እስራኤል። አንድ እስረኛ ተይዞ ነው። አንድ እስረኛ አንድ ወታደር ድንገት ጠልፈው ይዘውባት ነው። ያንን ለማስፈታት ነው። ድራሹ አልታወቀም እስካሁን ድረስ የት እንዳደረሱት። ያንን ለማስለቀቅ ሲባል እምለቁ ከሆነ ሐማስ ወይ ልቀቅ፣ አለበለዛ ግን እንዳልነበር አደርጋታለሁ ጋዛን እንዳለ ነዲድ እሳት በእሳት ያደርጉታል። ህፃን ያልቃል። ተመልከት እንግዲህ በአንድ ሰው ማለት ነው። በጣም አደጋ ነው። አሁን አንድ መስመር ቢይዙ መስመር ያለ ራሳቸው ደግሞ አረቦች ብትንተናቸው የወጣ ናቸው የወጡ ናቸው እንጂ አሁን አቅጣጫ ቢይዙ አሁን አታቅታቸውም። ግን አቅጣጫ የላቸውም። ሳዑዲ ለሌላ የራሱ ፍሰት አለው። ኩዌት የራሷ ፍሰት እንትና የራሱ ኳታር የራሱ ፍሰት አለው። እርስ በርሳቸው አሁን አረቦች እንደዚህ በዚህ እንትን ውስጥ ነው ያሉት፣ መዓት ውስጥ ነው ያሉት። ምንም አቅም የላቸውም። የመንደር ያክል እንኳ ማለት ነው የላቸውም። በጣም የሚገርም والاغتيالات والتفجيرات አሁን እንደምናየው እያሉን እኮ ነው ሸህ። አቅሙ እንደዛ ነው ማለት ነው። አሁን እንደምናየውና አሁን እንደምንሰማው፣ አሁን እንደምናየውና አሁን እንደምንሰማው በአሁን ሰዓት ይሄ ነው ያለው። الاغتيالات اغتيالاتዎች والتفجيرات አዘናግቶ መግደልና والتفجيرات ማፈንዳቶች ليست من أمور الدعوة ከዳዕዋ ጉዳይ ምንም አይደለችም። ከዳዕዋ ጋር የሚያገናኘው ነገር የለም። ولا من الجهاد في سبيل الله በአላህ መንገድ ከመታገልም ጋር የሚያገናኘው ነገር የለም። هذا ይህ ተፍጅራት ማፈንዳትና መሰረተ ልማቶች ላይ ማፈንዳትና እንደዚሁም ደግሞ اغتيالات ሰዎችን አዘናግቶ መግደል هذا يجلب على المسلمين በሙስሊሞች ላይ ያመጣል፣ ይጎትታል። شرا ሸርን ያመጣል። كما هو حاصل اليوم ዛሬ ላይ እየተከሰተ እንዳለው ማለት ነው። ዛሬ ላይ እየተከሰተ እንዳለው የመስከረም 11 የሽብር ጥቃት የተባለው ይኸው ስንት ዓመት እንትና ላይ አፍጋኒስታን ላይ ያንን ሁሉ ነገር አመጣ። ስንት አለቀ። የዱሮ ጦር አሁን ትንሽ ነው ያለው የሚባለው ተወልዶ ራሱ ደርሷል። ተወልዶ አዲስ ማለት ነው እንግዲህ በ2000 ስንት ነው? 2011 አሁን 20 ማለት ነው። ስንት ማለት ነው? 19 ዓመት ማለት ነው አይደል? 19 ዓመት አዲስ ተወልዶ ራሱ አዲስ ትውልድ ነው እየተዋጋን ያለው የምትለው አሜሪካ ማለት ነው። አዲስ ናቸው ብዙዎቹ ወጣቶቹ። የዛን ጊዜ ተወልዶ አሜሪካ ላይ ፍንዳታ የተፈጸመ ጊዜ ተወልዶ ዛሬ 20 ዓመቱ ነው፣ መሳሪያ ይዞ ወርዷል ገብቷል። አሁን ማለት ነው በቃ እንዳለ እልቂት ተፈጥሯል። በጣም ብዙ ህዝብ አልቋል። ብዙ ነገር አሜሪካ ወታደር ይገባል፣ የውጭ ኃይል ይገባል፣ ኔቶ ይገባል፣ ምን ይገባል፣ ሐራም ይሰራጫል። ሴቶች ይደፈራሉ፣ ሴቶችን ያስለምዷቸዋል። በዚህ ጥሩ እኮ ነው። በጣም ስንት ነገር ነው ይዞ የሚመጣው፣ ስንት ነገር ማለት ነው። وهذا يجلب على المسلمين شرا كما هو حاصل اليوم. فلما هاجر الرسول صلى الله عليه وسلم ነቢዩ عليه الصلاة والسلام እንደተሰደዱ ወደ መዲና وأصبح عنده جيش ሰራዊት ሲኖራቸው وعنده أنصار ከኋላ ረዳትም የኋላ ደጀንም ሲኖራቸው حينئذ أمر بجهاد الكفار ከሃዲያንን በሉ ተዋጉ أذن للذين يقاتلون ብሎ አላህ سبحانه وتعالى የተበደሉት ሰዎች ለነሱ ተፈቀደላቸው ብሎ አወጅ እንትን ፈቀደላቸው፣ ወደ ጂሃድ ተነሱ ማለት ነው። حينئذ أمر بجهاد المسلم الكفار ከሃዲያንን እንዲዋጉ ነብዩ عليه الصلاة والسلام ታዘዙ። የከሄዱ በኋላ መዲና والرسول صلى الله عليه وسلم والصحابة ነብዩ عليه الصلاة والسلام እና ሶሐቦቻቸው يوم أن كانوا في مكة መካ ላይ በነበሩበት ሰዓት هل كانوا يخربون ለመሆኑ ያወድሙ ነበር? ممتلكات الكفار የካህዲያንን ገንዘብ ያወድሙ ነበር? أو يغتالونهم እያደቡ ሰው ይገድሉ ነበር? አያደርጉም። ጥያቄ ነው እየተጠየቀ ያለው። ممتلكات ይሄ የካፊር ገንዘብ ነው አቃጥልበት ይሉ ነበር። እኔ የካፊር ገንዘብ ነው ግመሉን ተደብቆ ሌሊት ሊገል ይችል ነበር መንገድ ላይ ጠብቆ። ነገር ግን መጣራት አለ፣ መጠራጠር አለ። ይችን ግመል እነዛ ሰዎች እንጂ አይገሏትም የሚል ነገር ሊያመጡ ይችላሉ። ብዙ ነገር አለበለዛ ምን ሊደረግባቸው ይቻል ነበር? ብዙ ነገር አቡ ጀህልን ቀስ ብሎ ሶስት ሆነ ሁለት ሆነ እኮ ይገደላል። ጠብ ታደርገዋለህ መሆነ ማለት ነው። በጣም ቀላል ነው መግደሉ። ቢያገኙትም ግን አይገሉትም እነሱ። ለምን ዛሬ ላይ እሱም መግደላቸውን አይደለም ያዩት፣ ነገ ላይ ሙስሊም ደካሞቹ ላይ የሚደርሰው ነው የሚመለከቱት። ይሄ ነው። ስለዚህ እስኪ እንበል መላእክተኛውና ሷሃቦቻቸው يوم أن كانوا في مكة መካ ላይ በነበሩበት ጊዜ هل كانوا ነበሩ يخربون ያወድሙ ነበር፣ ያበላሹ ነበር፣ ممتلكات الكفار የካህዲያንን ንብረት ያወድሙ ነበር፣ የሙሽሪኮችን أو يغتالونهم ወይ እነሱንስ ያጠቁ ነበር፣ ይገድሉ ነበር? አይ በጭራሽ በፍጹም። هل كانوا يخربون أموال الكفار የካህዲያንን ገንዘብ ያወድሙ ነበር? وهم في مكة መካ ላይ እያሉ ያወድሙ ነበር ወይ? ጥያቄ አሁንም ድጋሚ ጠየቁ። أبدا በጭራሽ በፍጹም አያደርጉትም ነበር። كانوا منهيين عن ذلك ከዚህ ተከልክለው ነበር። ሸሪዓው ከልክሏቸው ነበር። كان النبي صلى الله عليه وسلم مأمورا ነቢዩ عليه الصلاة والسلام ታዘው ነበር بالدعوة والبلاغ ዳዕዋ በማድረግና والبلاغ በማድረስ ነበር ነቢዩ عليه الصلاة والسلام የታዘዙት። أما النزال ውረድ እንውረድማ والقتال ጦርነት መግጠም فهذا ይህ إنما كان في المدينة መዲና ላይ ነበር የነበረው። መቼ ማለት ነው? لما صار للإسلام دولة ለኢስላም መቋቋሚያ ሀገር ካለው በኋላ ከዛን ጊዜ በኋላ ነው ምን ያደረጉት ጂሃዱ የታወጀው ማለት ነው። أما النزال أن ينزل الفريقان عن جمالهم إلى خيلهم ከግመሎቻቸው ላይ ይወርዱና ፈረሶቻቸው ላይ ይወጣሉ። ግመሉን ትጠቀመዋለህ ለመንገድ፣ ፈረሱ እንዳይንገላታብህ ዝም ብለህ እየነዳህ ነው የምትሄደው። ሁለት ነገር ይዘህ ስትሄድ ማለት ነው። ከዛ ከግመሉ ላይ ወርዶ እምኑ ላይ ፈረሱ ላይ ከወጣ ውረድ እንውረድ ማለት ነው። ውረድ እንውረድ ማለት ነው። በቃ نزال ማለት ውረድ እንውረድ እንጋጠም ይለየልን። أما النزال ውረድ እንውረድና والقتال ጦርነት ጂሃድ فهذا إنما كان في المدينة መዲና ላይ ነበረ የተካሄደው።
لما صار للإسلام ለእስልምና ባለው ጊዜ በተገኘለት ጊዜ፣ ምን በተገኘለት ጊዜ? دولة ምን ማለት ነው? አገር ግዛት ማለት ነው። አሁን دولة አላቸው የሚነሱበት፣ ባንዲራቸውን ይዘው ምንድን ብለው ሰራዊት አሰልጥነው ምን ብለው ከኋላ ሴት ህፃናትን የሚጠብቅ የተወሰነ ጠባቂ አስቀምጠው ከዛ ይወጣሉ ወደ ጂሃዱ ማለት ነው። እዚህ ነው የራሱ አለው እንደዚህ ቁስለኛቸውን ይዘው የሚሸሹበት ቦታ አላቸው፣ የሚነሱበት የራሳቸው ድንበር አለ። ይሄ ነው መኖር ያለበት ማለት ነው። እዛም በኋላ ነው። አለበለዚያ ግን ጅው አድርጎ አፈንድቶ እሱ እፍ ወደ በረሃው ይወርዳል። ይመጡና እዚህ ከተማዋን እምስ ያድርጓታል። ደካማውን አምጣ ያንተ ልጅ ነው ያፈነዳው። ደካማውን ሽማግሌ፣ እናት፣ ሴቶችን በንዴት ይደፍሯቸዋል። ይገቡና ያረግዛሉ። ስንት ኢራቅ ላይ ስንት ሴት አይደል ያረገዘው? የነሷራ ልጅ ነው ማህፀናችን ውስጥ የተሸከምነው እያሉ እሪታ ስንት ያሰማሉ። ጥያቄ 97ኛ፣ ما حكم من ينزل حديث الصعب بن جثامة፣ አሳዕብ ብን ጀሳማ የታላቁን ሰሐቢይ ማለት ነው። የእሱን ሐዲስ የመረጃ አድርገው የሚያመጡ አሉ። في قتل الأبرياء ህፃናትን ንጹሐንን በመግደል፣ وتفجير المنشآت መሰረተ ልማትን በማውደም፣ من أجل ترهيب الكفار ከሃዲያንን ለማስደንገጥ ይጠቀሙበታል። ተግባባን አይደል? وتخويفهم እነሱን ለማስፈራት፣ والانتقام ለበቀል፣ لما يحدث للمسلمين ለሙስሊሞች በሚከሰተው من شر አደጋ بسببهم በእነሱ ምክንያት ማለት ነው። لما يحدث للمسلمين من شر بسببهم ያው እንትን ጥያቄያቸው ማለት ነው። አሷብ ብኑ ጀሳማ ህፃንን መግደል እንዴት ነው ተብለው ነብዩ የተጠየቁትን فهم منهم እነሱ ከነሱ ናቸው ብለዋል። ነብዩ عليه الصلاة والسلام ማለት ነው። ጂሃድ እየተዋጉ እያለ ሽማግሌ እንትኑ አሮጊቶች፣ አዛውንቶች፣ ሴቶች፣ ህፃናቶች የአጋጣሚ ካፊሮችን እየተዋጋን እያለ ህፃናትና ሴት ቢገደልሳ ብለው ሲጠይቁ فهم منهم ከነሱ ናቸው አሉ። ያለ እነሱ ዋናው ጦር ላይ መድረስ የማይቻል ከሆነ እነሱም ከነሱ ናቸው ብለው ነብዩ የተናገሩት አለ። ያንን አመጣና አጥፍቶ ጠፊ ምን አደረገ? ህፃናት መግደልን፣ ህፃናቶቻቸውን መጨረስ፣ ንብረታቸውን ማውደም ለምን ይጠቅመናል አለ። እነሱን ለማስደንገጥና የፖለቲካ አካሄዳቸውን ለእንትን ለማስቀየር አቅጣጫ ለማስቀየር ይጠቅማል ብለው ይህንን የሚሰሩ አሉ። እንዴት ታያለሁ ነው። ገብቷችኋል? አሁን እንትኑ እሺ ለፈስረው። ما حكم ብይኑ ምንድነው? ይህ ሰው من ينزل እንደ መረጃ አድርጎ የሚያቀርብ ሐዲስ አሳዕብ ብን ጀሳማ፣ የአሳዕብ ብን ጀሳማ የሚባለውን ሰሐቢ የሱን ሐዲስ የሚያመጣና እንደ መረጃ የሚጠቀም አካል እንደ መረጃ ለምን في قتل الأبرياء ንጹሐንም በመግደል ከነዛ በኩል ማለት ነው። وتفجير المنشآت እንደዚሁም መሰረተ ልማትን ማውደም من أجل ترهيب الكفار ከሃዲያንን ለማስጨነቅ፣ وتخويفهم ለእነሱን ለማስፈራራት ብሎ፣ والانتقام ለመበቀል፣ لما يحدث للمسلمين من شر ለሙስሊሞች ላይ ለሚመጣው ተንኮል ለደረሰው ተንኮል ለመበቀል በሚል بسببهم በእነሱ ምክንያት ተግባባን አይደል? በእነሱ ምክንያት ተንኮል ደርሷል ብሎ ማለት ነው። እንግዲህ ሙንሻአው ኢኮኖሚ ነው። ኢኮኖሚውን ማውደም ማለት ነው። ከዛ ሴቶቻቸውን ስገልባቸው ያርፋሉ። ኧረ ይሄ ነገር አሁንም እኛም እነዚህ ሰዎች እየመጡ እየጠፉ መጥፋትን ስላበዙብን ነገሩን እንተው ብለው እንዲጨነቁልን ለምን የአሳዕብ ብኑ ጀሳማን ሐዲስ በዚህ መረጃ አምጥተው አልኳችሁ። ተግባብተናል አይደል? ሐዲሱን መጣላችኋል። ስለዚህ ما حكم ብይኑ ምንድነው? من ينزل እንደ መረጃ አድርጎ የሚያቀርብ አካል ፍርዱ ምንድነው? የዚህ ሰውዬ ከሸሪዓ አንጻር ይህ ሰው ምንድነው የሚባለው? ሐዲሰ ሰዕብ ብን ጀሳማ፣ የአሳዕብ ብን ጀሳማ የሚባለውን ሰሐቢ የእሱን ሐዲስ መረጃ አድርጎ የሚያመጣው ሰውዬ ሕክሙ ምንድነው? في قتل الأبرياء ህፃናትን በመግደል ንጹሐንን በመግደል፣ وتفجير المنشآت መሰረተ ልማትን በማውደም፣ من أجل ترهيب الكفار ከሃዲያንን ለማስጨነቅ፣ وتخويفهم ለማስፈር፣ والانتقام እንደዚሁም በበቀል መልክ ይህንን ማድረግ ምን መግደል? ህፃናትን መግደል። የእነማንን ህፃናት? ኩፋሮችን። እንደዚሁም ደግሞ ንብረታቸውን ማውደም። ለምን?
ለማስፈራራትና وتخويفهم ለማስጨነቅ፣ والانتقام ለመበቀል፣ لما يحدث للمسلمين ለሙስሊሞች ከሚከሰተው من شر ለሙስሊሞች ከደረሰባቸው አደጋ بسببهم በእነዚህ ኩፋሮች ምክንያት ማለት ነው። ሙስሊሞች ላይ ድህነት መጥቷል። ሙስሊሞች ላይ ወደ ኋላ አስቀርተዋቸዋል በተለያየ ነገር። ለምን? ኩፋሮች ያደረጉት ስራ ነው ይሄ። እንዲሁም የኩፋሩ የነሱ መሰረተ ልማት የምንለው ነገር ነው ሙስሊሞች ላይ ይህንን ነገር ያደረሰው። ኢኮኖሚውን ተጠቅመው ነው የሚያወድሙት። በእነሱ ሰበብ ሙስሊሞቹ ላይ አደጋ ስለደረሰ እነዚህን ኩፋሮችን በኩፋሮች ምክንያት ነው ሙስሊሞች ላይ አደጋ የደረሰው። ያንን ለመበቀልና እነዚህን ኩፋሮች ለማስጨነቅ ሰብሰብ እንዲሉልን ለማድረግ ህፃናትን ብንገልባቸው መሰረተ ልማታቸውን ብናወድምባቸውሳ ብሎ ማለት ነው። ሐዲሱን መረጃ አድርጎ አመጣው። ምን የሚለውን ሐዲስ ማለት ነው? إنا نصيب في البيات من ذراري المشركين قال صلى الله عليه وسلم هم منهم ብለዋል ነብዩ عليه الصلاة والسلام። እነሱ ከነሱ ናቸው ብለዋቸዋል። ይሄ ደግሞ የት መደረግ እንዳለበት ይኸው ሸኽ ሊነግሩን ነው። ስሙ። ጀዋብ እንግዲህ ለሙስሊሞቹ መበቀል ነው። والانتقام لما يحدث للمسلمين من شر ሙስሊሞች ላይ ብዙ አደጋ ስለደረሰባቸው بسببهم በእነዚህ ኩፋሮች ምክንያት ማለት ነው። በእነሱ ምክንያት ሙስሊሞች ላይ ብዙ አደጋ ስለደረሰ እነሱን ለማስፈራትና ለማስጨነቅ ህፃናቶቻቸውን መግደል፣ መሰረተ ልማታቸውን ማውደም፣ ይሄ እንዴት ይታያል? ሐዲሱን መረጃ አድርጎ አቅርቧል ሰውየው። ይህንን የሚያደርጉ አሉ፣ ሐዲሱን መረጃ አድርገው የሚያቀርቡ አሉ። ምን ይባላል እንደዚህ አይነት ሰው ሁክሙ ምንድን ነው ብለው ነው የጠየቋቸው። ጀዋብ تدمير ممتلكات الكفار የካህዲያንን ንብረት ማውደም፣ እንደዚሁም ደግሞ وهدم حصونهم ምሽጋቸውን ማውደም مع ما قد يترتب عليه من قتل الصبيان ህፃናትን ከመግደል ጋር ማለት ነው። مع ما قد يترتب عليه ይህንን ከማውደም ጋር ከሚከሰተው ውጤት ጋር ማለት ነው። من قتل الصبيان ህፃናትን መግደል፣ ታዳጊዎችን፣ والأطفال ህፃናትን። هذا إنما هو في الجهاد የሚሆነው መቼ ነው? በጂሃድ ጊዜ ነው። በጂሃድ ጊዜ ነው። تدمير ممتلكات الكفار የካህዲያንን ንብረት ማውደም፣ وهدم حصونهم ምሽጋቸውንና አጥሮቻቸውን ማውደም፣ مع ما قد يترتب عليه ይህንን የነሱን ንብረት ከማውደምና ምሽጋቸውን ከማውደም ጋር مع ما قد يترتب عليه በሱ የሚፈጠረውንም ጭምር من قتل الصبيان ታዳጊዎችን መግደል፣ والأطفال ህፃናትን መግደል፣ ይህ ሁሉ በአንድ ላይ የሚሆነው هذا إنما هو في الجهاد። ይኸው እንትን ይከሰታል እኮና ነው። እንትን በምታወድምበት ሰዓት ምን ይጠፋል? ነፍስ የህፃናቶችም ይገደላሉና ነው። تدمير ممتلكات الكفار ንብረታቸውን ማውደም፣ وهدم حصونهم ምሽጋቸውን ማውደም። ማይሆን የአሁኑ ምሽግና የዛን ጊዜ ምሽግ አሁን ይለያያል። የአሁን ምሽግ ጦር ካምፓቸው ከምን ራቅ ሊል ይችላል? ከምን ሊወጣ ይችላል? ከከተማ ውጭ strategical ቦታ ይዘው ነው የሚዋጉት። ምሽጋቸውም የጦር ካምፕ የሚባለውም ወጣ ያለ ነው። የዛን ጊዜ ግን ከተማዋን ራሷን ነው ምሽግ ሲያደርጉ ከተማውን ይቆፍሩና እዛ ላይ ነው የሚያደርጉት። ሊኖርም ይችላል። አሁንም ራሱ የከተማ ጦርነት ከተጀመረ ከተማ መግቢያው ላይ ምን ያደርጋሉ? የተለያዩ እንትኖች ረሻሻዎችና እነዚህ ሽጉጥ ወይንም ደግሞ ትንንሽ መሳሪያዎች የማይበሷቸውን እንትኖች እያደረጉ ይዋጋሉ። በዛ ያለ ምሽጉን ለመስበር ስትል ለምሽግ የሚተኮስ ከፍተኛ መሳሪያ አለ። እሱን ስታወድም ቤቱን ጭምር ነው ገንጥሎ የሚገባው። የዛን ሰዓት ህፃን ሊያልቅ ይችላል። ይሄ አሁን መቼ በጂሃድ ጊዜ ችግር የለም ማለት ነው። تدمير ممتلكات الكفار የካህዲያንን ንብረት ማውደም፣ وهدم حصونهم እንደዚሁም ممتلكات الكفار ን ታወድማለህ። ለምሳሌ መብራት እንዲሄድ የምታደርግበት ሁኔታ አለ። እንዳለ ከተማዋ ጭልም እንድትል ማለት ነው። የመብራት ኃይሉን ያወድሙታል፣ ይመቱታል ቀድሞ ማለት ነው። እልም ይላል በቃ። የዛን ጊዜ እንትን ውስጥ ከተማው ውስጥ ያለው ጦር ይፈታል፣ ይደነግጣል። ጠላት ቤት እንደገባበት ስለማያውቅ ጥይት ማጮህ ብቻ ነው በየአቅጣጫው። ይህንን ያደርጓቸዋል። እንደው ከተማው ትርምስምስ ይላል። የዛን ሰዓት በቃ እንትን ወታደር ሁሉ ተከበናል እንውጣ ይላል። የሚወጣ ይወጣል። ልብሱን የሚያወልቅ መለዮውን እያወለቀ መሳሪያውን እየጣለ ቤቱ ይገባል። ይጠቀሙባቸዋል። አሁን አለ تدمير ممتلكات الكفار የካህዲያንን ንብረትና መሰረተ ልማት ማውደም፣ وهدم حصونهم እንደዚሁም የጦር ካምፓቸውንና وهدم حصونهم ምሽጋቸውን ማውደም مع ما قد يترتب عليه እሱን ከማውደም ጋር የሚፈጠረውን ጭምር ከሚፈጠረው ጋር ማለት ነው።
ሁሱናቸውን ማውደም مع ما قد يترتب عليه ሁሱኑን በማውደም ከሚፈጠረው ጋር ምን من قتل الصبيان ህፃናት መግደል፣ والأطفال ታዳጊዎችን መግደል ይህ ከመፈጠሩ ጋር አብሮ ማለት ነው። هذا ይህ إنما هو የሚሆነው في الجهاد ጂሃድ ላይ ነው። ይኸው ታች ግቡና እዩትማ። حديث الصعب بن جثامة رضي الله عنه قال قلت يا رسول الله የአላህ መልእክተኛ ሆይ አልኳቸው። ثم يا رسول الله ከዛ እኮ يا رسول الله እኛ እየተዋጋን እያለ እዛ ቦታ ላይ إنا نصيب في البيات እንትን አዳር ስናዘናጋ እና ጥቃት እናደርሳለን። من ذراري المشركين የሙሽሪክ ምኖችን ማለት ነው እንትኖችን ማለት ነው ቤተሰቦችን ሴቶችን ህፃናቶችን አብረን እናደርስባቸዋለን። መቼ إنا نصيب እኛ ጥቃት እናደርስባቸዋለን في البيات ልክ አዳር በወረራ በምናደርግበት ሰዓት من ذراري المسلمين المشركين የሙሽሪኮችን ቤተሰቦች ሴቶችና ህፃናትን አብረን እናጠቃለን። እንዴት ነው የአላህ መልእክተኛ አሏቸው። ያለዚህ ደግሞ አይሆንም ጦሩ ልክ አዳር ስትገባ ከተማ ውስጥ ነው እንደዛ ነው አብረው ነው የሚጠቁት። ስለዚህ قال صلى الله عليه وسلم ነብዩ عليه الصلاة والسلام አሉ هم منهم እነሱ ከነሱ ናቸው አሉ። ምኖቻቸው ማለት ነው ልጆቻቸውንም ለምን እነሱን እንደ ድርዕ እንደ ልብስ ይጠቀሟቸዋል። መደበቂያ ማለት ነው። ሴትና ህፃናት መካከል ላይ ሄደው ይደበቃሉ። ጦሩ ሲመጣባቸውና ሲከበቡ የዛን ጊዜ እንግዲህ መደዳውን ሊመቱ ይችላሉ። አጋጣሚ እነሱ ከነሱ ናቸው አሉ ነብዩ عليه الصلاة والسلام። እነሱን ለማዳን ብለህ ደግሞ ህፃን ለማዳን ብለህ ብትተው ሆን ብለህ አይገደልም። ሴት ተገላ አይተው ነብዩ عليه الصلاة والسلام እኔ ከዚህ ንጹህ ነኝ ያሉበትም አለ። ዝም ብሎ አይገደልም ሴትን ማጥቃት። ጂሃድ ላይ ግን ብዙ ነገር ነው የሚፈጠረው፣ ብዙ ነገር ማለት ነው። ከዛም ይወድማል ከዚህም ይወድማል ያለ ነው ጦር ከተጀመረ ጂሃዱ ላይ ማለት ነው። ጂሃዱ ላይ ማዳን በምትችለው ሁሉ ታድናለህ። ንብረትም አታወድምም፣ ድልድይም አትሰብርም፣ የህዝብ ነው። ነገር ግን ጠላትን ለማጥቃት ድልድይ አውድመህ እነሱን ለመቆጣጠር የምትችልበት አጋጣሚ ከሆነ ደግሞ ምን ታደርጋለህ? ታወድመውና ኋላ ይሰራል። በቃ ከተቆጣጠርክ በኋላ ይሄ ያለ ነው። መቼ ጂሃድ ላይ ተደብቆ ግን አንዱ ፈንጃው ቀብሮ እልም ይጠፋና መሰረተ ልማቱን ያወድመዋል። ማን ያጠፋው ማን ያፈነዳው እስኪ ፍተሻ ይደረግ ምን እንደዚህ አይነት አሰራር የለም። ይሄ ምን ጂሃድ አይሉት ምን አይሉት ጨዋታ። وفي رواية በሌላ ዘገባ እንዲህ ብለዋል። قيل له ለነቢ عليه الصلاة والسلام ተባላቸው لو أن خيلا አሏቸው። لو أن خيلا ፈረሰኞች ጦር ዘማቾች ማለት ነው። أغارت من الليل ሌሊት ጥቃት ብታደርስ فأصابت من أبناء المشركين የሙሽሪክ ህፃናትን ጥቃት ብታደርስ እንዴት ነው የአላህ መልእክተኛ ሆይ አሏቸው። قال صلى الله عليه وسلم هم من آبائهم እነሱ እንደ አባቶቻቸው ናቸው፣ ከአባቶቻቸው ጋር ናቸው አሉ። ሙስሊም ዘግቦታል፣ እብኑ ማጀም ዘግቦታል። ግልጽ ነው አይደል? ይህ አሁን ተመልከት። فأين الاستشهاد የዚህ አሁን ጠያቂው ምን ብሎ ነው የጠየቀው? ይህንን ለምን የሚጠቀሙ አሉ ነው ያለው። ጥቃት ለማድረስ እነሱ ተደብቀው እያደቡ ለመግደል እና መሰረተ ልማትን ለማውደም ነው አይደል መረጃ ያደረገው። አብሪያን ህፃናትን ለመግደል ይሄን መረጃ አድርገው አቅርበውታል እኮ። እንደሩ ما حكم ينزل حديث الصعب بن جثامة ነው እኮ ያለው። ህፃናትን ለመግደል ይህንን መረጃ አድርጎ የሚያቀርብ ሰው ምን ትላለህ ነው። እሳቸው ምን ብለው መለሱ? ይሄ ሰውዬ ትክክል አይደለም፣ ይሄ እንደዚህ ነው። እዛ ጋር ብቻ አይደለም የሰጡ መስመሩ ይነግራል። هذا إنما هو في الجهاد ብለው ነው የተናገሩት። አለቀ። ይኸው ታች አብራራለህ አቡ ፍራይም ማለት ነው። فأين الاستشهاد መረጃው የት አለ? بجواز الاغتيالات ሰዎችን አድብቶ ለመግደል መረጃው የት ላይ ነው ያለው? في حال السلم ሰላም በሆንበት ሰዓት ድንገት እንትን ጸብ ለማጫር والأمان ጸጥታ በሰፈነበት ሰዓት كما بين الشيخ حفظه الله አላህ ይጠብቃቸውና ፈውዛን እንደገለጹት ላይ إلا أن يكون الفقه المنكوس ይሄ የተገለበጠ ግንዛቤ ካልሆነ በስተቀር እንጂ أو الجهل المطبق ወይ ደግሞ የማይለቅ እንደው የተነቀሰ የሆነ ምን ማለት ነው መሀይምነት እንደው ከሰውየው ጋር የተያያዘ የማይለቅ መሀይምነት ካልሆነ በስተቀር ወይም ደግሞ የተገለበጠ አስተሳሰብ ማለት ነው። ገልብጦ መረዳት ማለት ነው። እንደዛ አይነት መንኩስ የሆነ የተገለበጠ ፊቅህ አረዳድ ካልሆነ በስተቀር እንጂ የታለ መረጃ አሁን እዚህ ላይ አሷብ ብኑ ጀሳማ ሐዲስ ስላለ እንዴ ምንድን ተብሎ የተጠየቁት ነብዩ? ለው አነ ኸይለን እኮ ነው የሚለው፣ ፈረሰኛ ጦረኞች ማለት ነው። አጋረት ቢያዘ እንትን ቢሉ ቢወሩ من الليل ሌሊት ጥቃት ቢያደርሱ ጂሃድ ላይ ማለት ነው። فأصابت من أبناء المشركين ብለው ጠየቁ። هم منهم ብለው ነብዩ መለሱ። ምን ላይ ነው ማለት ነው? ጂሃድ ላይ። ይሄንኛው ደግሞ ሰውዬ የጠየቀውና ሰውየው ሐዲሱን የሚጠቀመው አካል ደግሞ በምን ሰዓት ነው የሚያደርገው? ከጂሃድ ውጭ። ስለዚህ ምን አገናኘው ይሄ? አይሄድም እኮ ያለ ቦታው መረዳት ማለት ነው። አሁን ይችን هم منهم ብሏል ብለው ህፃናትን ይገላሉ እኮ አሁን ህፃን ይገላሉ፣ ትምህርት ቤት ህፃን ይገላሉ፣ መገናኛ ብዙሃን ላይ ህፃን ይገላሉ። ኳስ እየተጫወቱ ጅው ያደርጋሉ። 11ዱ 12ቱን 20ውን ይገሉታል። ከገደሉ በኋላ ምንድን ነው የህፃናት ቤተሰብ ሁሉ እሪ ይላል። እንደዚህ ተገሏል፣ ዜና በዜና ቀውጤ ያደርጉታል። ከዛም በኋላ ያችን ሀገር መጥተው እንደው እርክፍክፍ ቢያደርጉባት የሚቃወማቸውም የለም። ለምን ሄደው እነዚህ ገለዋል። ያስለቅሱታል። ቀድሞ በመገናኛ ብዙሃን እንደተተኮሰ መጥተው አይተኮሱም። ሲለምን አገር ይዞራል፣ አውሮፓን ይዞራል እኮ የአሜሪካ መንግስት ምን ብሎ ነው? ለመሰብሰብ እኮ ነው፣ እይታ ትኩረትን ለመሳብ እኮ ነው። አሁን ኔቶ ጦሩን ይመሰርታሉ፣ ማህበር እቲሃድያ ማለት ነው። ወይንም ደግሞ ማን ልክ እንደ ኔቶ አይነት ይመሰርታሉ አውቀው 30 ምናምን ዶላር 72 ሀገር ይሰባሰባሉ። አንድ አሜሪካ ትመራለች፣ ሌላው ከኋላ ይከተላል። ያንን የመራችው ግን የምትዋጋው እሷ ናት። ወጪ ብታወጣም እሷ ናት። ወጪ ፈልግ አይደለም ከሌሎቹ። ለምንድን ነው? ራእይ ነው፣ የሚቃወም እንዳይኖር ኢጅማዕ ይኖራል። እነዚህማ እንደው ማለቅ አለባቸው ይላል ሁሉም። ማንም አያዝንም። ህፃን እየተገደለ የሚጮህም የለም። መገናኛ ብዙሃን ሁሉ የሚያጦዘውና የሚያጮህ የነሱን ነው። ይህንን ይሰራሉ። ስራ ነው ቀድሞ የሚሰሩባቸው። ስለዚህ ይሄ ደግሞ ለነሱ አሳልፎ መስጠት ነው። ስለዚህ ይቅርብን እያሉ ነው። ይህንን ነው አሁን ራሳቸው አፈንድተው ራሳቸው እየተጨረሱ ሰው እያስጨረሱ ዑለማዎችን ኋላ ቀር ይሏቸዋል። ፊቅህ አልዋቂዕ አልተረዱ ይላሉ። ይሄ ፊቅህ አልዋቂዕ ነው። እንደ ቢረዱ አቅም ያለው እንደው ratio ውን አያዩም፣ የጦር ስልቱን አያዩም፣ ይገነዘቡ። እኛ ሀገር ላይ እኮ ስለሌለ እኮ ነው እኛ ያላስቸገረንና ግርም የማይለን እንጂ አለበለዚያ ኧረ እሱ ጋር በጣም በላ እኮ ነው የሚያመጣው። ليس لكل واحد ለእያንዳንዱ አካል አይደለም፣ من الأفراد ለእያንዳንዱ ግለሰብ፣ ليس لكل واحد ለእያንዳንዱ ግለሰብ አይፈቀድለትም። ለእያንዳንዱ من الأفراد ከግለሰቦች ለእያንዳንዱ አይፈቀድም። أن يذهب ሊሄድ ويخرب እና ሊያወድም بدون جهاد ያለ ጂሃድ ሂዶ ሊያወድም አይፈቀድለትም። وبدون أمر ولي الأمر ከ ولي الأمر ትእዛዝ ሳይሰጠው ከሙስሊሞች ትእዛዝ ሳይሰጠው ይህንን ሄዶ ማድረግ መፈጸም የለበትም። هذا لا يجوز አይፈቀድም። هذا يجر على المسلمين شرورا በሙስሊሞች ላይ በጣም አደገኛ አደጋዎችን ነው የሚያመጣው። وليس له نتيجة ነቲጃም የለውም። في النهاية መጨረሻም ላይ ደግሞ ነቲጃ ጥሩ ውጤትም የለውም። إلا الشر على المسلمين በሙስሊሞች ላይ አደጋ ክፋትን ከማምጣት ውጭ ማለት ነው። فهناك فرق ልዩነት እኮ አለ بين التخريب والاغتيالات وبين الجهاد في سبيل الله። ይህ እኮ ይለያል። ልዩነት አለ። فهناك فرق ሰፊ ልዩነት አለ። بين التخريب በማውደምና والاغتيالات ሰዎችን በተናጠል እያደኑ መግደል እና በእነዚህና እነዚህ እንግዲህ ኢሸርዓዊ ናቸው። በእነዚህና وبين الجهاد في سبيل الله في سبيل الله መዋጋት بقيادة መሪ አድርጎ ኢማም وراية من رايات المسلمين የሙስሊሞችን ባንዲራ ከሙስሊሞች ባንዲራ የሙስሊሞችን አንድን ባንዲራ ይዞ ከሱ ኋላ وجيش من جيوش المسلمين ከሙስሊሞች ሰራዊትን ይዞ መዋጋት فيه فرق بين هذا وهذا በዚህና በዚህኛው መካከል ልዩነት አለ። በየትና በየቱ መካከል? በጂሃድና በሶስቱ መካከል፣ በተኽሪብ፣ በእግቲያላት፣ ጂሃድ في سبيل الله በሶስቱ መካከል ነው ልዩነት ያለው። በየትና በየቱ እግቲያላትና ተኽሪብ አንድ ጎራ፣ ጂሃድ في سبيل الله ሌላ ጎራ። ስለዚህ ጂሃድ የሚባለው ነገር የራሱ ቅያዳ አለው፣ አመራር ራያ አለው፣ ባንዲራ አለው፣ ጀይሽ አለው፣ ولي الأمر አለው። እንደዚህ ሆኖ ነው የሚኬደው መስመሩ። አለበለዚያ አደጋ ነው፣ አለበለዚያ አደጋ ነው። فيه فرق بين هذا وهذا فلا يخلط بين الحق وبين الباطل ሐቅና ባጢልን አንድ ላይ መቀላቀል አይፈቀድም። ታው ክልክል ነው ማለት ነው። ገብቷችኋል? 98ኛ ጥያቄ هل من وسائل الدعوة ለመሆኑ ለዳዕዋ መዳረሻ ውስጥ ይመደባልን? هل من وسائل الدعوة ከዳዕዋ መዳረሻ ውስጥ ነውን? القيام بالمظاهرات በሰልፍ ተቃውሞ ሰልፍ ማስኬድ لحل مشاكل ومآسي الأمة الإسلامية የኡመተል ኢስላሚያን ችግር ለመፍታትና እንደዚሁም ደግሞ የሚደርስባቸውን ስቃይና መከራ ለማስወገድ መዳረሻ ይሆናል ወይ ነው ይሆናል። هل ለመሆኑ ነውን من وسائل الدعوة ከዳዕዋ መዳረሻ መሰላል ውስጥ ነውን? القيام መቆም፣ بالمظاهرات የተቃውሞ ሰልፍ ማስኬድ፣ لحل مشاكل ችግርን ለመፍታት፣ ومآسي መከራንና ስቃይን ማለት ነው። مآسي ማለት መከራና ስቃይን፣ الأمة الإسلامية የኡመተል ኢስላሚያን የሙስሊሙን ኡማ ስቃይና መከራ እንዲሁም ችግሩን ለመፍታት ለመቆም ለዛ ለዳዕዋ መዳረሻ ነው ወይ? هل من وسائل الدعوة ከዳዕዋ መዳረሻ ነውን? القيام بالمظاهرات ሙዛሃራት ማድረግ وسائل الدعوة ዳዕዋው ለምንድን ነው? لحل مشاكل ومآسي الأمة الإسلامية። እንደ ጥሪ እኮ ነው የሚያደርጉት። ጥሪ እኮ ነው የሚሉት። የነጻነት ጥሪ እኮ ነው የሚባለው። ሙዛሃራቱ ህዝብን ለመቀስቀስ፣ መንግስትን ለማስገደድ፣ አቅጣጫ ለማስቀየር ምናምን አይደለም የሚባለው ነው እኮ። ብሶታችንን ለመንገር سلمي ይሉሃል። سلمي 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 فقط سلمي። በቃ እኛ ለሰላም ነው፣ ለነጻነት ነው፣ በነጻነት ነው። በቃ እኛ አንድም መስታወት አንሰብርም። መጀመሪያ አወሏ እንደዛ ነው ይባላል ሲወጣ ማለት ነው። ሲባልም እንደዛ ነው። ትንሽ እንትን ካለ በኋላ ሞቅ ይለዋል። አክበር ከተባለ በኋላ የተወሰነ ጩኸቱ ሲግል ግርግር ይፈጠራል። ከዛኛውም በኩል ደግሞ የሚጨመሩ አሉ፣ አውቀው ማለት ነው። ለምንድን ነው ዝም የምንለው የሚል ይመጣል። አውቆ እኮ ነው። ከዛ እንቀሳቅ ትርምስ አንድ ጥይት ከጮኸች ወይ ድንጋይ መወርወር ሁለት ሶስት ድንጋይ ከተወረወረ በኋላ አንተም አትቋቋመውም። አንተም ድንጋይ ማንሳት ትጀምራለህ። ተው ስትል የነበረው እዛ አደጋ ነው። እና ምን አሉ? هل من وسائل الدعوة ከጥሪ መዳረሻ እንዳማራጭ ነውን? القيام بالمظاهرات በሙዛሃራት መቆም ለምን ወደ ምን ጥሪ ማድረግ? لحل مشاكل ومآسي الأمة الإسلامية የኡመተል ኢስላሚያን ስቃይና መከራ እንዲሁም መሻክል ችግሯን ወደ መፍታት ለመፍታት ጥሪ ለማድረግ። ማንን ጥሪ ማድረግ? መንግስትን፣ የሚመለከተውን አካል ጥሪ ለማድረግ መዳረሻ ሆኖ ያገለግላለን። ምን ተቃውሞ ገብቶሃል አይደል? ጥሪ ለማድረግ ማንን ጥሪ ለማድረግ? መንግስትን ጥሪ ለማድረግ እኮ ነው። ሶስት አራት ሆነን አይሰማንም። እንዳለ አደባባይ ፒያሳን እናጥለቅልቀው። የዛን ጊዜ ያዳምጠና ምንድነው ችግራችሁ ይላል። ዳዕዋ ማለት ይህንን ብለው ነው እነሱ የሚያደርጉት። من وسائل الدعوة ማለት እንጂ اتقوا الله ለማለትና አቂዳ ለማስተማር ምናምን ብለህ እንዳትወስድ። እዚህ ላይ ዳዕዋ የተባለው እሱን አይደለም። الدعوة لحل ነው። ሐል የሚንጠለጠለው እዛ ላይ ነው። هل من وسائل الدعوة ለመሆኑ ከዳዕዋ መዳረሻ ውስጥ ነው لحل مشاكل ومآسي الأمة الإسلامية የኡመተል ኢስላሚያን ስቃይንና ችግሯን መፍትሄ ለመስጠት ጥሪ ለማድረግ መሰረት ነውን? መዳረሻ ነውን? ምን القيام بالمظاهرات እንደዚህ ሆኖ ቢመጣልህ አሁን ይገባሃል። هل من وسائل الدعوة ለመሆኑ ከዳዕዋ መዳረሻ ውስጥ ነው? የምን ዳዕዋ? لحل مشاكل መፍትሄ ለመስጠት ለችግር፣ ومآسي الأمة الإسلامية የኡመተል ኢስላሚያን ስቃይና መከራ እንደዚሁም መሻኪሏን ለመፍታት ወደዛ ጥሪ ለማድረግ ከመዳረሻ ውስጥ ነውን? ማን القيام بالمظاهرات መቆም ከዛ ውስጥ ነውን? ጀዋብ መልሳቸውን ስሙ። ديننا ዲናችን ليس دين فوضى የብጥብጥ የትርምስ እምነት አይደለም። ديننا ዲናችን دين انضباط የራሱ ገዢ የቁጥጥር እምነት ነው። ተቆጣጣሪ ያለው እምነት ነው። እምነቱ دين انضباط ቁጥጥር ስር ያለ ነው። ለእያንዳንዱ ስልት ተቀምጦለታል። የብጥብጥ የፈውዳ የትርምስ መነሻ መድረሻ የሌለው ቅልቅል ያለ ነገር አይደለም ዲናችን። ዲናችን ምንድን ነው? دين انضباط ራስን የመቆጣጠር እምነት ነው። እምነቱ ገዢ ተገዢ ነው በራሱ ማለት ነው። ሰዎችን ምን የሚያደርግ ነው? ተቆጣጥሮ የሚይዝ ነው። ديننا ዲናችን دين انضباط ምንድን ነው አልኳችሁ? دين انضباط ራስን የመቆጣጠር ያለበት የሆነ እምነት ነው። دين انضباط ነው። ቁጥጥር ስር መሆን ማለት ምንድን ነው? ስርዓትን መጠበቅ ማለት ነው። ስርዓትን ጠብቆ መኖር በተገዥነት ስር ይሄ ነው ዲናችን። دين انضباط ነው። ራስን የመቆጣጠር የሚያስተምር እምነት ነው እምነቱ። دين نظام የስርዓት እምነት ነው። ስርዓተ መዋቅር ያለው ነው የራሱ አዛዥ አለ፣ ታዛዥ አለ፣ አብሮ ይኬዳል። እንደዚህ በዚህ አይነት መልክ ብናደርገው ይሄ ጥቅም ያመጣል፣ አይ ይሄ ጉዳት ይደርስብናል፣ ይሄን ብናደርገው ኒዛም ያለው ነው። ስርዓተ መዋቅር ያለው ነው ዲናችን። ዲናችን ስርዓተ መዋቅር አለው። ስርዓተ መዋቅር አሁን ዲነ ኒዛም የምትለው ዲናችን ኒዛም አለው። ኒዛሙ ምንድን ነው? ይኸው ታዘጋጃለህ። ቂራአት አለ፣ ዳዕዋ አለ፣ ምን አለ ምን አለ፣ የራሱ ሁሉም ነገር ማለት እንደው ትርምስምሱ የወጣ አይደለም። አንድ ሰው ተነስና እንደዛ አድርግ የምትለው ብቻ አይደለም። በሁሉም በኩል ማለት ነው። ዲኑ ኒዛም ስርዓተ መዋቅር ያለው ነው። ስርዓተ መዋቅሩን ስርዓቱን ጠብቆ የሚሄድ እምነት ነው። ودين سكينة የእርጋታም እምነት ነው። والمظاهرات ሙዛሃራት ማለት እኮ ليست من أعمال المسلمين ከሙስሊሞች ምግባር እኮ አይደለችም። وما كان المسلمون يعرفونها ሙስሊሞች እኮ ድሮ አያውቋትም ነበር። ምዕራባውያን ሙዛሃራት የሚመጣው እንደ ጀምዕያ እኮ ነው። ማን ከየት ነው የመጣው? ከየት ነው የመጣው? ፈረንጅ ነው ያመጣው። እንደዛው እኮ ነው። ከእነሱ ነው ይሄ ሁሉ የመጣው። ሙስሊሞች ወረሱና እምነታችን የምናስጠብቀው ድምጻችን የምናሰማው በዚህ ነው አሉ። ወረሱላቸው። ፈረንጅ እኮ እንደዛ አይደል። ፈረንጅ ቤት ቢከሰክስ ሞልቶታል ንብረት። አንድ መስታወት ቢሰብር ሌላ መስታወት ይተካል አዲስ፣ ሞልቷቸዋል እነሱ። ይሄ ሞኝ ግን በስንት የመብራት ከፍሎ እንተ ስንት ነገር ማለት ነው፣ የውሃ ከፍሎ የተሰበሰበ በዛ የተሰራን የመንግስት አውታር ያወድማል። መልሶ እሱ ነው ራሱ በ percent የሚከፍላት እኮ ቂል ነው እንጂ መብራትም ይጨምራል፣ ምንም ይጨምራል። መንግስት ራሱ ማጣጣት አለበት። ተግባባን አይደል? ቀረጥ ይጨምራል። ለምን መንግስቱ ውጪ በበዛበት ቁጥር አንተ ላይ የሚያደርገው ጫና እየጨመረ ነው የሚሄደው። የግድ ነው። ራሱ በራሱ ላይ ነው። ሁለተኛ እነዛንኞቹ እሁድ እሁድ ነው ሰራተኞች ናቸው እኮ ስራ ጊዜም busy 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 ናቸው። ሁል ጊዜ ፈረንጅ ይወጣል እሁድ እሁድ ዝም ብለው ተጫውተው ቀልደው ምን ብለው ዓለምን ጉዳስ ብለው መገናኛ ብዙሃን እንትን ፎቶ ተነስተው ምን ብለው ይመለሳሉ። ለነሱ እኮ መዝናናት ነው። እዚህ ይወጣና ይቀሳቀስላል። እልቂት ነው። ሞኝ ነው እኮ ይሄ ቂል ነው። ማንን አይቶ ነው እንደዚህ እየሆነ ያለው? ፈረንጅ ስዕል ነው ያሳየ እና ይሄንኛው ግን በሐቂቃ ወርዶ ይጋደላል፣ ይጨርሳል። እንደው ቂል አቂለውታል እኮ። وما كان المسلمون ሙስሊሞች አልነበሩም يعرفونها እንደዚህ አይነት ሙዛሃራ የሚባል አያውቁም። ودين الإسلام دين الإسلام دين هدوء የእርጋታ እምነት ነው። ودين رحمة የእዝነት የሆነ لا فوضى فيه ብጥብጥ የሌለበት ይህ የወጣት ስሜት ያዙ ይልቀቁኝ ፎክሮ መውጣት መጨፋጨፍ መጨቃጨቅ ይህ ከእምነት ውጭ ያለ አካል የሚሰራው ስራ እኮ ነው። دين انضباط نظام دين سكينة لا فوضى فيه ብጥብጥ የለበትም። ولا تشويش እንደዚሁም ደግሞ ውስጥን ምን ማድረግ ማለት ነው መጎትጎት፣ መወስወስ፣ ሰዎችን ሰላም ማሳጣት። ولا إثارة ኢታራም የለበትም። ኢታራ ማለት ማቀጣጠል ማለት ነው። ولا إثارة ማቀጣጠልም የለበትም ዲናችን። ولا إثارة فتن ፈተናንም ማቀጣጠል የሌለበት የሆነ ሰላማዊ የሆነ እምነት ነው። هذا هو دين الإسلام። دين الإسلام ማለት ይሄ ነው። ይሄ ነው دين الإسلام። دين الإسلام ይሄ ነው። والحقوق ሐቆች መብቶች يتوصل إليها ወደ እሷ ይዳረሱባታል። دون هذه الطريقة ከዚህ ጎዳና ውጭ ባለ ከዚህ ዘዴ ውጭ ባለ በሌላ ዘዴ ይደረስበታል። بالمطالبة الشرعية ሸርዓዊ ህጋዊ ጥያቄ ማቅረብ፣ والطرق الشرعية በሸሪዓዊ ዘዴ መጠየቅ፣ ሸርዓዊ በሆነ ዘዴ መጠየቅ፣ እንደዚህ ነበር፣ ይሄ እንደዚህ ቢሆንልን፣ ይሄ እንደዚህ ቢሆንልን ነው። ነገር ግን ፖለቲከኛ ለፖለቲካ ይጠቀሙበታል። ታውቃላችሁ፣ ኢኽዋኖችም በዚህ ነው የያዙት። ያስጮሁታል ህዝቡ። ሲያስጮሁት ህዝቡ እነዚህ ሰዎች ተቆርቋሪ ናቸው ይላል። ልክ የሞጣ መስጂድ ተቃጠለ ተብሎ ማለት ነው። ያ ብር የት እንደገባ الله أعلم። ያው ቢሰራም ማለት ነው ብዙ ነገር የሚደረግ ነገር አለ እዚህ መካከል ላይ ማለት ነው። ያጮሁታል፣ ያጮሃሉ፣ ግን ለብሩ ብቻ አይደለም። ብዙ ጊዜ ኢኽዋኖችም ራሳቸው ይናገራሉ እኮ ማን ማህሙድ የሚባለው የግብፁ ሰውዬ የእንትን የሶሪያው ሰውዬ እኛ ህብረተሰቡን ገንዘብ አዋጡ ብለን የምንጮኸው ለገንዘቡ አይደለም ማለት ለፊልስጤሞች ብር እናዋጣ ስንል እኛ ለፊልስጤሞች ብለን አይደለም ማለት ገንዘቡን ፈልገነው አይደለም። ገንዘቡን ብዙ የሚጠቅም ሆኖ የሚገፋም ሆኖ አይደለም። የሚደረገው ከራሳችን ነው። ነገር ግን መሻዒሩ ላይ ሰው ላይ እንዲበቅል እናደርጋለን አለ። በዛች ገንዘብ አዋጡ የሚለው ራሱን የቻለ ፕሮግራም ነው። ምንድን ነው? ተቆርቋሪ ናቸው፣ ለሙስሊሙ ኃላፊነት አላቸው እነዚህ ሰዎች፣ እነሱ ናቸው የሚመሩን፣ በሉ እናንተ እንዳላችሁት እንዲላቸው ነው። ህዝብ ፊት ይታያሉ። በዚህ እኔ በጣም የሚገርመኝ አንዳንዶቹ እውነቱን ቁጭ እኮ ነው የሚያደርጉት፣ ይናገራል። ራሱ ኢኽዋን ሆኖ እኛ ለገንዘቡ አይደለም ነው የሚለው በጻፈው ጽሁፍ ላይ ማለት ነው። ገንዘቡን አይደለም እንፈልገዋለን ለፊልስጤሞች ንብረት ሀታ ቁኑት ማለት ነው። ለቁኑቱ አይደለም። ለምንድን ነው? ተቆርቋሪነትን ማሳየት ነው። ይህች ናት፣ ይጠቀሙባታል። ሳውዲ ላይ ይከለከላል እኮ ዑለማዎች እኮ ፈትዋ ካልተሰጠ በስተቀር እንጂ አይቻልም የሚሉት ለምን? ቁኑት ዱዓ ነው፣ ምን ችግር አለው? አንዱ እዛው አሊሙ አንዱ ፈትዋ አድርጎ ቢያደርግ አትልም። ለምን? የፖለቲካ መጠቀሚያ ናት። እዛ ፍጆታ አውለዋታል፣ ተጠቅመውባታል። ጩኸት የሚባል ነገር ማለት ነው። هذه المظاهرات እነዚህ ሙዛሃራቶች تحدث فتنا كثيرة ብዙ ፈተናን ያመጣሉ። تحدث سفك دماء ደም መፋሰስን ታመጣለች። وتحدث ታመጣለች تخريب أموال ንብረትን ማውደም። فلا تجوز هذه الأمور እነዚህ ነገራቶች በፍጹም በጭራሽ አይፈቀዱም፣ አይፈቀዱም። ግልጽ ነው አይደል? ግልጽ ነው። እታች ይገባላችኋል። ተጋብተናል። ይሄ እንግዲህ ሙዛሃራት ይሄ ነው። ሙዛሃራት፣ احتجاجات፣ اعتصامات፣ إضرابات የሚባል አለ። الإضرابات إضرابات ምንድን ነው? አድማ ማድረግ ማለት ነው። إضرابات ማለት አድማ። ማንም ታክሲ ነጂ ሁሉ ከተማ ህዝብ ለህዝብ አገልግሎት ትራንስፖርት ሁሉ ሙሉን ዝጋ ይባባላሉ። ጸጥ ረጭ እንደው ከተማዋ አንድ መኪና እንዳትሽከረከር ያደርጋሉ። ይሄ ምን ይባላል? إضرابات። ሁሉም ሱቅ ግዛ፣ ሁሉም ቢሮ እንዳትገባ የመንግስት ሰራተኛ ሁሉ ይባላል። ምንድነው ይሄ? إضرابات። اعتصامات የሚባለው ደግሞ አደባባይ ይወጣሉ። ምግብ ይዘህ ብረት ድስትን ይዘህ ነው የምትወርደው ሰው እንትንህን ያው ሃይላንዱን ምኑን እንዳለ ይዘው ብርድ ልብስ ይዘው ሄደው ድንኳን ራሱ ይዘው ይወርዳሉ። ልክ እንትና ተሕሪር አደባባይ እንደተደረገው ወር ያክል የቆዩ እኮ አሉ። 46 ቀን የሚቆይ አለ። በይሩት ላይ ያደረጉትን ይመስል ማለት ነው። እዛው ይቆያሉ። 40 ምናምን ቀን አንተ ቤትህን ትተህ ማለት ነው። መንገድ ዘግተህ 40 ቀን መንገድ ተዘግቶ መግባባና ተርመስመሱ የወጣ ነገር ማለት ነው። ደግሞ እኮ አንድ ቅያሬ የለውም። አንድ መጫወቻ ነው። በአንድ ይዘው ሄደው እዛው ሙዚቃ እየሰሙ ይቀውጣሉ፣ እዛው ይጨፈራል። ሙዚቀኛውም እዛው ወርዶ ማለት ነው። لقد كان በእርግጥም ነበረ ይላል። لقد كان لتأييد وتشجيع بعض المتحمسين ከፊል ስሜታዊ ሰዎች አለ። متحمس ማለት ስሜታቸው የሚቀጣጠሉ ሰዎች ናቸው። ሐማሳ ያለባቸው اخرجوا የሚሉ ማለት ነው። ውጡ እንውጣ፣ ውጡ እንውጣ። لقد كان لتأييد لقد كان ነበረ በጣም በተጠናከረ ሁኔታ لتأييد وتشجيع بعض المتحمسين ከፊል ሙተሐሚሶች ስሜታዊ ሰዎች المشهورين የታወቁ ሰዎች بالتهييج ሰዎችን በመቀስቀስና والإثارة በማቀጣጠል የታወቁ ሰዎች ለነሱ ነበረ። ለነሱ لقد كان لتأييد وتشجيع الأثر ነው የሚመጣልህ ይሄ ነው። لقد كان لتأييد وتشجيع لتأييد ድጋፍ መስጠታቸውና وتشجيع ማበረታታታቸው بعض እነማን ማለት ነው? بعض المتحمسين ከፊል ስሜታዊ ሰዎች المشهورين የታወቁ የሆኑ بالتهييج ሰውን በመቀስቀስ والإثارة በማቀጣጠል ታዋቂ የሆኑ ሰዎች እነሱ تشجيع ማድረጋቸው ማበረታታቸውና መደገፋቸው ነበረ። ምን ለሱም ነበረው ምን ነበረው? الأثر الكبير ትልቅ ተጽዕኖ ነበረው። لدعم المظاهرات ተቃውሞን በመደገፍ ላይ في الجزائر አልጄሪያ ላይ ይሄ ነበር የተከሰተው። የእነዚህ ሰዎች ተጽዕኖ ከፍተኛ ተጽዕኖ አሳድሯል። በጣም ከፍተኛ ተጽዕኖ እነ ሰልማን አልዓውዳን ይመስል እንደነ መሐመድ አልዓሪፊ እንደነ አይድ አልቀረኒ እነዚህ ማለት ነው ተሰሚነት ያላቸው ሰዎች ናቸው። ብዙ ወጣት ይሰማቸዋል። إثارة ይችላሉ፣ ቅስቀሳ። እኛ ሀገር ላይ አሁን إخوان አስተምሮ አይደለም إخوان መስጂድ ውስጥ ገብቶ ቁጭ ብሎ አቅርቶ አይደለም። ቅስቀሳ ግን እንዳለ ያተራምስልሃል። እንደው ብሔር ሳይለይ ይቀሰቅሱታል እንዳለ ማለት ነው። እንዳለ ይቀሰቅሱታል። ማን ክልል ማን ክልል ምን ያደርጋሉ? የተደራጀ ኃይል አላቸው በራሳቸው ማለት ነው። የሚቀሰቅስ ምን ከሁሉም የሚገጥም ቅሬው ሁሉ የቅሬ ዳኛው ራሱ ያው إخوان የያዘው ነው። ዘማን ነው። መስጂድ ላይ የመስጂድ ኮሚቴ ይናገራል ተነስቶ እነ እንውጣ ብለዋል እነ ኡስታዝ ነው የሚለው ይነግራል ተነስቶ። በቃ ይሄ ነው። ኢማሞቹ ሁሉ ያስቀመጧቸው ሁሉ ሆዳሞች ናቸው፣ ከነሱ ጋር የሚሄዱ ናቸው። በቃ ይሄ ነው ያለው ማለት ነው። ለዚህም ይኸው لقد كان በእርግጥም ነበረ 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 ወረ ነበረው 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 لتأييد وتشجيع لتأييد ለድጋፍ ለመስጠታቸው وتشجيع ለማበረታታቸው بعض المتحمسين ከፊል ስሜታዊ የሆኑ ሰዎች المشهورين የታወቁ بالتهييج በቅስቀሳቸው የታወቁ والإثارة እንደዚሁም በማቀጣጠል የታወቁ ሰዎች እነሱ መደገፋቸውና ለማበረታታቸው ነበረው። الأثر الكبير ትልቅ አስተዋጽኦ ነበረው لدعم المظاهرات ሙዛሃራን ለመደገፍ ተቃውሞን في الجزائر አልጄሪያ ላይ። እንግዲህ የአልጄሪያን ሰላማዊ ሰልፍ ያቀጣጠሉት ብዙ ህዝብ አልቋልና ነው። ብዙ ህዝብም ወጥቷል፣ ብዙ ህዝብም አልቋል። በታሪክ ደረጃ ስናየው ማለት ነው። ይህንን ለማቀጣጠል የነማን አስተዋጽኦ ነበረው? الأثر الكبير ትልቅ ሚና ነበረው። የነማን መደገፍ? የነማን መደገፍ? የሙተሐሚሶቹ መደገፍ። መሽሁር የሆኑ ሰዎች بالتهييج والإثارة መሽሁር የሆኑ ሰዎች የነሱ ድጋፍ መኖሩ ለዛ ለነሱ ድጋፍ ምን ነበረው? የነሱ ድጋፍ ምን ነበረው? الأثر الكبير በጣም ትልቅ ሚና ነበረው። ምን ለማድረግ ነበር ሚናው? لدعم ድጋፍ ለመስጠት المظاهرات في الجزائر አልጄሪያ ላይ የተደረገውን ምን ተቃውሞን ሰልፍ ለመደገፍ ሴቱም ወንዱም ከሀገር ውጭ ያለ አገር ውስጥ ያለ ሁሉም እንዲወጣ ድጋፍ እንዲያደርግላቸውና አብሮ እንዲወጣ ትልቅ ሚና ነበረው። የነማን ድጋፍ? بعض المتحمسين والمشهورين بالتهييج والإثارة በማቀጣጠልና በመቀስቀስ የታወቁ የሆኑ ሰዎች እንደዚሁም ሙተሐሚስ የሆኑ ከፊሎች እነሱ የነሱ ተሽጂዕና ተእይድ ለዛ ለነሱ ተእይድና ተሽጂዕ ለነሱ ድጋፍና ማበረታታት ምን ነበረው? الأثر الكبير። እዚህ ጋር ነው የምታገናኙ። ገብቷችሁ ከሆነ ነው። ገብቷችኋል? يقول صاحب شريط شرح الطحاوية የሸረሐው አካል ሸሪጡ ላይ እንዲህ ይላል። في معرض ثنائه على موقف جبهة الإنقاذ جبهة الإنقاذ የሚባለውን ግንባር እሱም በማወደስ ላይ እንዲህ ብሎ ይናገራል። في معرض ثنائه ሲያወድስ እግር መንገዱን ማለት ነው። في معرض ثنائه እያወደሰ እያለ እንዲህ አለ። على موقف جبهة الإنقاذ جبهة الإنقاذ የሚባለው አልጄሪያ ላይ ያለው ማለት ነው። جبهة الإنقاذ بالجزائر አልጄሪያ ላይ جبهة الإنقاذ የሚባለው ግንባር ልክ ኢህአዲግ ብልጽግና የምትለው አለ አይደል? ሰማያዊ ፓርቲ እንደሚባለው جبهة الإنقاذ የሚባል አለ። እዛም جبهة الإنقاذ جبهة الإنقاذ ማለት ምን ማለት ነው? የነጻነት ግንባር፣ የሚያድን የሚያስጥል ግንባር ማለት ምን የሚያስጥል ማለት ነው? ከጠላት ነፃ የሚያወጣ ግንባር ማለት ነው። እና እንትን ብሎታል። አልጀዛኢር ላይ በል ይሄ جبهة الدمار للإسلام ቢሉት ይሻል ነበር። جبهة الدمار للإسلام እስልምናን አውዳሚ ግንባር ቢሉት ይሻል ነበር፣ አዳኝ ግንባር፣ አስጣይ ግንባር ከሚሉት ይልቅ። እና جبهة الإنقاذ ን ምስጋና ሰጠ። ምን አለ? لما الدعاة والمشايخ قالوا አለ፣ መሻይኾችና ዱዓቶች ባሉ ጊዜ ምን نطلع مسيرة እንወጣለን ባሉ ጊዜ አለ። مسيرة ማለት ምንድን ነው? ጉዞ፣ ሰላማዊ ሰልፍ የሚባለው ማለት ነው። مسيرة ይባላል በሌላ ገለጻ። نطلع مسيرة መውጣት እኛ እንፈልጋለን እንወጣለን ሲሉ እነማን? الدعاة والمشايخ لما قال الدعاة والمشايخ ማለት እኮ ነው። ያው አነጋገራቸው ድብልቅልቅ ያለ ነው ስለሆነ كلام ሱቅ ምን ስለሆነ ለማና ቃሉ መካከል አስገብተውታል። እንትኑ ብዙ ጊዜ አይገባህም ለማለት ነው ስካካቱ። لما الدعاة والمشايخ قالوا ዱዓቶችና መሻይኾች ባሉ ጊዜ نطلع مسيرة አሁን نطلع ም አይደለም نخرج ነው አይደለም በሉ نطلع طلع ብቅ እንላለን። ሰላማዊ ሰልፍ አይደለም እንወጣለን። አሁን በእንወጣለን ነው የምንፈስረው። ስፈስር ይሄ ነው አረብያቸው። አረብያቸው አጠቃቀም ዝም ብሎ እንትን አጠቃቀም ስለሆነ ነሁን አትጠብቀው። እዚህ ላይ ጥሩ ነሁ አገኛለሁ ብለህ አትጠብቅ። ዝም ብሎ ነው ንግግሩ፣ ዝብርቅርቅ ወጣ። نطلع مسيرة እንትን እንወጣለን ሰልፍ ባሉ ጊዜ መሻይኾች የዛን ጊዜ መሻይኾች ዱዓቶቹ መሻይኾቹ ባሉ ጊዜ ምን نطلع مسيرة نطلع مسيرة ምን ሰልፍ እንውጣ፣ ተቃውሞ እንውጣ፣ እንወጣለን፣ መውጣት አለብን ባሉ ጊዜ طلع 3 مليون ناس 3 ሚሊዮን ህዝብ ወጣ። እንትኑ ላይ እኮ ነው፣ ሸሪጡ ላይ እኮ ነው እየተናገረ እንደው ደስ የሚል እኮ ነው አለ። የሚገርም ነው። የኛ ህዝብ እንደው ጀግና እኮ ነው። አልጄሪያዎች እናንተን የሚተካ እኮ የለም ሌላቸው ነው። ጀግኖች፣ የጀግና ሀገር። طلع 3 مليون ناس 3 ሚሊዮን ህዝብ ማለት እኮ ከባድ እኮ ነው። ግማሽ አዲስ አበባ ማለት እኮ ነው። لا إله إلا الله። አሁን ምድር የሚጠብ ነው። ሀጅ ላይ አሁን 2.6 ምን ሚሊዮን የሚባል ነው አይደል እንዴ? የሀጁ ሰው እንደው በጣም በተለ ከኮሮና በፊት ህዝብ ተብሎ እጅግ እንደው እንደ ማዕበል ሆኖ አስፈርቶ ማለት ነው። እንዴ ደሴን ስንት ጊዜ ማለት ነው? የደሴ ህዝብ ሶስት ጊዜ በለው 1 ሚሊዮን ብትሆን የደሴን ህዝብ ሶስት ጊዜ የሚሆን ህዝብ የት ላይ ነው የሚቆመው? አይወጣም አይባልም እኮ፣ ሊወጣ እኮ ይችላል፣ ሊወጣም ይችላል። ግን የግምት ቁጥር ነው የምናገሩት። 3 ሚሊዮን ህዝብ ወጣ አለ። قالوا አሉ አለ መሻይኾች اخرجوا ውጡ አሉ። يريدون حكم الله ውጡ አሏቸው። يريدون حكم الله ምን እንፈልገው? በአላህ ህግ እንተዳደር፣ በአላህ ሸሪዓ እንተዳደር የሚለውን ፈዝ اخرجوا ውጡ አሏቸው። اخرجوا ትቀጥላለህ ዶት አለው። اخرجوا عباد الله إلى المسيرات ውጡ ውጡ ውጡ። اغضب ይላል እንትና። የእንትናን ድምፅ ሰምታችሁ ከሆነ የሙሐመድ አልዓሪፊ اغضب اغضب ተቆጣ። ለምንድን ነው የማትቆጣው? የማትቆጣ ከሆነ 1000 ዓመት ያስተዳድሩሃል። لا تركع للحكام اغضب ولم لا تغضب ይላል። ይሄ በጣም ቀስቃሽ ነው። ይሄ አረብያ ስለሆነ ነው እንጂ ኧረ ጎራው ኧረ ጎራው ብሎ መሸለል እኮ ነው። ወሰዱት ያን መሬት ብሎ እንትን ሲልለት ሲሸልልለት እምባው ነው የሚመጣው። አዎ ወንዶቹ ሄዱና እኔ ቴዎድሮስ ሄዱና ሴቶች ተተኩና ወንዶች ሴት ሆኑና ሰለቡት እያለ ቢሸልልለት እሪ ነው የሚለው ጎንደር፣ እሪ ነው የሚለው ጎጃም። አዎ ይቀሰቅሱታል፣ በዚህ ያብላለዋል፣ ይቀሰቅሰዋል በጣም ማለት ነው። أعوذ بالله እንደዛ በአረብያም اخرجوا የዛን ጊዜ አለ اخرجوا اخرجوا አሉ ዑለማዎች። خرجوا ወጡ النساء 700,000 ከሴት ብቻ 700,000 ሴት ወጥቷል። خرجن ወጡ አለ። ምን እያሉ يقولوا احكمونا بالقرآن በቁርአን አስተዳድሩን፣ በቁርአን አስተዳድሩን፣ نريد الحجاب نريد الحجاب። እንደዚሁም ደግሞ الغوا እንትን ألغوا الاختلاط እክትላጥ እንጣሉልን፣ ውድቅ አድርጉልን፣ ሴትና ወንድ ለየብቻ እንማር እያሉ ማለት ነው። ግን እንዴት ነው የወጡት? አብረው ወጥተው 700,000 ሴት አብሮ ከወንድ ጋር ወጥቶ ምን ይላሉ? ألغوا الاختلاط እክትላጥን አስወገዱልን፣ ሴትና ወንድ አንድ ላይ አንማርም አንማርም መቅረት ነበር ወደ ቤታቸው፣ ሁሉም ቤቱ መቅረት በቃ ይሄ ነበር መሆን ያለበት። እዛ ወጥተው ጮሁ ተመልሰው። አሁን ግን አልጄሪያ ውስጥ ሴትና ወንድ አንድ ላይ ነው የሚማረው። ብዙ ፈትዋዎች ተሰጥተዋል ከነብኑ ባዝም ብዙ ጥያቄ አልጄሪያ ላይ እንደዚህ እየተደረገ ነው። ሴትና ወንድ ሀታ ዶርማቸው አንድ ላይ block። አሁን የኢትዮጵያው የሀበሻው ማለት ነው። የኢትዮጵያ ዩኒቨርሲቲዎች የሴት block ና የወንድ block ይለያያል። አልጄሪያ ግን አንድ ላይ ነው። አንድ ግቢ ውስጥ ነው። አንድ ቦታ ማለት ነው። Block ታችኛው አንድ block ላይ ታችኛው ወንድ ከሆነ ላይኛው ሴቶች ናቸው። እንግዲህ ብሶ ኩፋሮች የማይሰሩትን ማለት ነው። አልፈው ሂደዋል። የነሱ اختلاط ደግሞ ቅልቅል ነው ያደረጉት እንዳለ ሴትና ወንዱ አንድ ላይ አንድ ላይ ትማራለች። አንድ ላይ ምን ሂጃብ የለም፣ ይከለክላሉ። ሂጃብ ይከለክላሉ። ሌላ ሀገራት እንግዲህ ወደ እነ ኩዌት ወደ እነ እንትን ምናልባትም ሂጃብ ፈቃደኛ ከሆነች ሂጃቧን ታደርጋለች። በለዛ እንዳለ ጋዜጠኞቻቸው ምኖቻቸው ምንድነው ጸጉራቸውን አበጣጥሮ ተተኩሰው እንደ ፈረንጅ እኮ ነው የሚንቀሳቀሱት። አጫጭር ልብስ ለብሰው ነው የሚንቀሳቀሱት። እዚህ ነው እነሱም ብታይ እምነት በጣም እምነት አረብያ አይደለም፣ እምነት አረብያ አይደለም፣ እምነት ኢስላም ነው። እስላም ነው። በየትኛውም ቋንቋ ያዘው። አረብ ስለተበላሸ እምነት አልተበላሸም። እምነቱ እነሱ በጣም አበላሽተውታል በአሁን ሰዓት ከታየ ማለት ነው። ሙሉ لا إله إلا الله። ተግባባን አይደል? احكمونا بالقرآن። አሁን ይሄንን አመሰገነው፣ ተመልከተው፣ አመሰገነው። ግን በቁርአን ነው የሚተዳደሩት አይደለም። ጀብሃተል ኢንቃዝ ማለት ምንድን ነው? እንትን ነው፣ እንትኖች ናቸው፣ አልማንያዎች ናቸው። እነዚህ ናቸው የሚያስተዳድሯቸው። اخرجوا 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 አለ። خرجوا ሁሉም ወጡ አለ። النساء 700,000 7,000 ሴት ተግባባን አይደል? 700,000 700,000 እኮ ነው። 700,000 700,000 خرجن ወጡ። يقول ምንድን ነበር ይሄ? يقولن እኮ ነው። يقولون ያለው አረብያው ነው። يقولن ነው። يقول እያሉ ወጡ። احكمونا بالقرآن እዛም እኮ خرجوا ነው እኮ የሚለው፣ خرجوا النساء ነው ያለው። أكلوني البراغيث የሚለው أكلوني البراغيث እዙ ሁለተኛ ደግሞ የሴቶች خرجوا ወጡ። خرجوا النساء خرجوا ወጡ። النساء ሴቶች ወጡ። خرجوا ወጡ እንበል ወደ ኋላ እንቋጨው። ያስጠላል እኮ። النساء ሴቶች ራሱ 700,000 እዚሁ ሙብተዳና ኸበር አድርገን ሴቶቹ ስንት ምን ያክል ይገመቱ ነበር? 700,000። خرجن يقولن يقولون يقولن እያሉ ወጡ። ምን እያሉ? احكمونا بالقرآن በቁርአን አስተዳድሩን፣ نريد الحجاب። አሁንም እኮ الشعب يريد إسقاط المجلس እያለ ነበር አይደል? ኢኽዋን ሲወጣ የነበረው الشعب يريد إسقاط النظام የምትለዋን ነው ኮፒ ያደረጓት ከሶሪያ። ሶሪያዊ ሲወጡና ግብጾች ሲወጡ الشعب يريد إسقاط النظام መንግስትን ማውረድ ይፈልጋል ነው። እነዚህ ደግሞ النظام የምትለዋ ላይ መጅሊስ የምትለዋን ተኩና الشعب يريد إسقاط المجلس የሚለውን መጣል ይፈልጋል ነው ማስወገድ። نريد الحجاب አሉ። الله أكبر እየተባለ እስላማችን እየተባለ ነው ሲወጣ እኮ እንደዛ እኮ ነው መጀመሪያ ላይ ተመልከት። ألغوا الاختلاط ይህንን ብሎ ተናገረ። ምን ይባላል ለዚህ? قل هاتوا برهانكم إن كنتم صادقين ነው የምንላቸው። መልሱ ነው ይሄ። قل هاتوا برهانكم መረጃችሁን ማስረጃችሁን አምጡ። إن كنتم صادقين እውነተኞች ከሆናችሁ እስኪ አምጡ። سم لنا እስኪ ስማቸውን ጥራልን። لما الدعاة والمشايخ قالوا አልክ። ምን ባሉ? نطلع مسيرة እንወጣለን ውጡ አሉ ዳኢዎችና ዑለማዎች ታላላቅ ዑለማዎች አልክ። سم لنا هؤلاء الدعاة والمشايخ እስኪ እነዚህ መሻይኾች እነማን እነማን ናቸው? እስኪ ጥቀሳቸው። አይጠቅሱም እኮ ይታወቁባቸዋል። ተግባባን አይደል? ሙዛሃራት ፈቅደዋል፣ ታላላቅ ዑለማዎች ፈቅደዋል ነው እንጂ የሚልህ ዩሱፍ አልቀረዳዊ ፈቅዷል አይልህም። ይመታል። ዩሱፍ አልቀረዳዊ መጀመሪያ የሚታወቀው የወደቀ ነው ነው የሚባለው። ስለዚህ ዑለማ ይሳደባሉ ነው እንጂ የሚሉት ዩሱፍ አልቀረዳዊን ይሳደባሉ አይሉም። ለምን ይታወቃል? እሱ ላይ ከሆነ ገሸሽ ይላል ህዝቡ። ዑለማ ይሳደባሉ ሲባል የሚነገረው ንግግርና ቀረዳዊን ይሳደባሉ የሚለው ንግግር ሰዎች አእምሮ ላይ ጠብ ሲል እንትኑ ሎዱ ይለያያል፣ ይበላለጣል። ተግባባን አይደል? ለዚህም ይኸው ዑለማዎችና ዳዒዎች እንወጣለን ውጡ ብለዋል አለክ። سم لنا هؤلاء الدعاة እስኪ እነዚህን ዳዒዎች ስማቸውን ንገረን። والمشايخ መሻይኾችን እስኪ ንገረን። الذين እነዛ أذنوا የፈቀዱትን መሻይኾች እስኪ እነማን ናቸው በስም ዝርዝር ተናገር። بخروج هؤلاء النسوة في المظاهرات 700,000 ያክል ሴት ወይንም ደግሞ ሴቶች ለመውጣታቸው የፈቀዱትን ዑለማዎች እስኪ ንገረን። እነ ኢብን ዑሰይሚን፣ እነ ኢማም ሙቅቢል፣ እነ ኢብኑ ባዝ ናቸው፣ እነ ኢማሙል አልባኒ እስኪ ንገረን። أجلاء العلماء ማለት እነሱ ናቸው በዘመናችን ያሉ። እስኪ ማን ነው የፈቀደው ንገረን፣ ስማቸውን ጥራ። حتى نتعرف እንድናውቃቸው على هويتهم ማንነታቸውን እንድናቅ እስኪ ንገረን፣ እስኪ ንገረን እነማን ናቸው? ونحذرهم እኛም ونحذرهم እንድንጠነቀቅና ونحذر منهم ከነሱም እንድናስጠነቀቅ እስኪ ሰዎችን ተናገር። لأنهم دعاة فتنة وبلاء በላና ፊትናን ተጣሪዎች ናቸው እነዚህ። እስኪ ንገረን እነማን ናቸው? ይጠቅሳሉ እንዴ? ይሄ እኮ ይሄ የአረፍተ ነገር ጨዋታ እኮ ነው። ዑለማዎችና ዳዒዎች መሻይኾች ይህንን ፈቅደዋል ይልሃል። እነማን እንደሆኑ አይነግርህም። የዑለማ ምክር ቤት ውስጥ ያሉት እንግዲህ እነማን የዓለም የዑለማ ሊቀመንበር ፕሬዚዳንት አይደል እንዴ ያሉን? ያ በጣም እኮ ነው የሚያሳስተው። የዓለም የዑለማዎች ታላቁ ፕሬዝዳንትና መሪ የሆነው ዩሱፍ አልቀረዳዊ እንደ ሰዑድ እንደ እብኑ ባዝ የሰዑድ ብቻ አይደለም። ይሄ የዓለም ነው። የዓለም ዑለማ ሲመስል በጣም ያስደነግጣል። ሰው ህዝባችን ሲሰማው እኔ ዩሱፍ አልቀረዳዊ ማለት እኮ ታላቅ ዓሊም ነው፣ የዓለም የዑለማዎች ፕሬዝዳንት ነው ሲል የዓለም የዑለማዎች አንተ ዓለም ላይ ስንት ዑለማ አለ፣ ያን ሁሉ የሚመራ ነው። ፓፓ ይሄ ለየት ማለት አለበት ይላል ህዝቤ። ነገር ግን ዓለም ላይ ያሉ የኢኽዋንዮች ዓለም ላይ ያሉ የቁጥብዮች መሪ ነው ቢባል ገሸሽልባቸዋል። ስለዚህ ይህችን ጨዋታ ይጫወታሉ። የዓም ገለጻ ማለት ነው። ሸው በዓም እኮ አለ ዶክተርም ዓም የሆነች ንግግር እንናገር አለ እንደምትጠቅም ገብቶታል። ዓም የሆነ ንግግር እንናገር ምንም ምትል አህሉ ሱነት ወልጀማዓ ተዝኪያ እንበለው። ተዝኪያን አሁን ሱፍዩም ይቀበላል፣ ሰለፍዩም ይቀበላል። ለምን ተዝኪያ ጥሩ ነዋ። يعلمهم ويزكيهم የሚል አለ። يعلمهم الكتاب ويزكيهم። ይሄ ደግሞ التزكية مهمة الأنبياء ስለሆነች ተዝኪያ እንጠቀማለን። ዓም ነገር ይጠቀማሉ። ብዙ ትርጉም የሚቀበል ነገር ይሄ አካሄዳቸው ነው። واسمعوا ስሙ إلى الآخر ሌላውን ደግሞ ስሙት። وهو يقول في خطبة الجمعة ጁሙዓ ኹጥባ ላይ ቆሞ እንዲህ ይላል። والذي نفسي بيده ነፍሴን በእጁ በያዛት ጌታ እምላለሁ። መሐላ እኮ ነው። والذي نفسي بيده لقد خرج في الجزائر አልጄሪያ ላይ ወጣ في يوم واحد በአንድ ቀን ብቻ 700,000 امرأة مسلمة ስንት መቶ ሺህ? 700,000 ሴት متحجبة። አቤት متحجبة የሚለው እንግዲህ ምንድን ነው? እነሱ ዘንድ ሂጃብ ምንድን ነው? ጣል ይችን ፎጣ ማለት ነው እንጂ ኒቃብ ለብሰው እና አይደለም እና አይደለም። ምን አልጄሪያ ላይ ነው ኒቃብ የሚለበሰው? አልጄሪያ ሰው متحجبة እኛም በልጣቸውም ብለህ ነው በቁጥር እንደው በኒቃብ ወርዷል እኮ እንዳለ ግብጽ ምናምን እነ ኳታር ምን ኩዌት ምናምን የተበለሻሸ እኮ ነው። ሳዑዲ ናት እንግዲህ ያለች የምትባለው እነሱ ናቸው። ተገላልጠህ መውጣትን እንትን ነገር የሆነ ከሸሪዓ ጋር መቃረን ብለው የሚያቀርቡት እነሱ ናቸው። እሱ ናቸው። እዛው ውስጥ ተደብቆ ደግሞ ስንት አጭበርባሪ ከመኖሩ ጋር ማለት ነው። እንደው ቅጡንም ባይጠብቅ ሳዑዲ ናት።
እና እንደው የመን እንትን ልብስ ላይ ኒቃብ ላይ ብርታት የሚኖራቸው። والذي نفسي بيده لقد خرج في الجزائر አልጄሪያ ላይ ወጣ አለ ተቃውሞ في يوم واحد በአንድ ቀን ብቻ፣ በአንድ ቀን ብቻ። ማንን ብቻ ቆጠረልህ? ሴቱ ብቻ። ይህን ያህል ሴት ከወጣማ ምን ያክል ወንድ ሊፈስ ነው ለማስባል እኮ ነው። መጋነን። 700,000 امرأة مسلمة متحجبة يطالبن የሚፈልጉ ሲሆን ወጡ። بتحكيم شرع الله የአላህ ሸሪዓ ተግባራዊ ይደረግልን ብለው ወጡ አለ። መጀመሪያ እነሱ ተግባራዊ ማድረግ፣ መጀመሪያ እምቢ ብሎ መንግስት፣ ለዚህ እኮ ነው ይናገራሉ እኮ እምቢ ብሎ መቅረት እምቢ። ሀታ ራሱ ሸኽ ረቢዕም ወፈቀሁላህ የሚናገረው ነገር አለ። ትምህርት ቤት ና ሂድ ይልሃል። አባትህን እምቢ ሂድ፣ አልሄድም፣ ሂድ ከቤት ሊያባር እንደው አልሄድም ግደለኝ እንጂ አልሄድም። ከ3 ቀን በኋላ ይተዋሃል ነው የሚለው። ይተዋል። የማይሆን ከሆነ በቃ ይተዋል እንጂ የአባት አስገዳጅነት አለብኝ ብሎ ነገር አይሰራም ነው የሚሉት። በትምህርት ላይ የተነሳ ማለት ነው ሲናገሩ እብኑ ባዝም ከልክለዋል፣ አልባኒም ኢማሙል አልባኒም ከልክለዋል። قوا أنفسكم ለምንድን ነው የምትማረው ሲባል ኡማውን ለመርዳት ነው ይላል። ምን ትላለህ አሏቸው ኢማሙል አልባኒ። አላህ ያለው قوا أنفسكم ነው። መጀመሪያ ራስህን ጠብቅ ነው። አንተ እንደ ሻማ እየቀለጥክ ለሰው ታበራለህ። እንደ ራስህን አድን መጀመሪያ። ተግባባን አይደል? እንትና ራሱ ሲጠየቁ ኢማም ሙቅቢል ረሂመሁላህ እዛ ትምህርተኛ ሂደን ካላስተማርናቸው እኛ ሙስሊሞች እኮ ሴቶቻችንን ሌላ ያስተምር፣ ወላሂ ሸይጣን ገብቶ ቢያስተምራቸው ናውጣ ብዬ አልገባም አሉ። ሴቶች መካከል ለማዳን ብዬ ራሴን አድናለሁ። ዑለማዎቹ ምልከታቸው ማለት ነው። አንድ አሁን ጀምያ የፈቀደ 40 ዑለማ ይሉሃል አይደል? ትምህርት ግን 40ውም ከልክሏል። እችን ግን አያነሷትም። ዝም ዝም። አንድ የፈቀደ ዓሊም አታገኝም። አንድ እንኳ ማለት ነው። አብዱል ሙሕሲን አልአባድ አንድ ቀዳዳ የሚጠቀሙት አብዱል ሙሕሲን አልአባድ ለሴት አልፈቅድም ነው ያሉት። ለወንድ ፈትዋ ለየት ያለ ፈትዋ ያላቸው እሳቸው ብቻ ናቸው። ሙሉን ኢጅማዕ ነው ያለበት ሙሉን ማለት ነው። እነ ኡበይድ አልጃቢሪን የሚወዷቸው ጀምዕዮች ለዚህ ነው። ለምን ካልተማረ ህዝብ እንዴት ይጎዳብናል? ተማር ነው የሚለው እሱ። ጺምህንም መላጨት ይፈቀድልሃል ብሏል። እንትን ውስጥ መንግስት መስሪያ ቤት ውስጥ ጺምህንም መላጨት የዩሱፍ አልቀረዶ የምንለው እኮ ለዚህ እኮ ነው። የስዑዱ ቀረዶ የምንለው ጺምህን መላጨት። መውሊድ በሚመጣ ሰዓት ሱፍዮች ሰፈር ካለህ ምን ማድረግ ትችላለህ? የመውሊድ ኹጥባ ኸጡብ ይላል። ዘወር ብለህ ለራስህ ዱዓ አድርግ። ከሶላት በኋላ ዱዓ የሚደረግበት ምናምን ነገር ከሆነ፣ ገንዘብ ርካሽ ከሆነ እዚህ ወንድ ነው ሕክምና የሚሰጠው የጥርስ ማለት ነው። እዛ ሴት ናት የምትሰጠው። ረከስ ካለ ሴቷ ጋር ሂድ። እንደዚህ አይነቱ ሰውዬ ነው። የእንተ ሰይዱል ቁጥብን እኔ ሙብተዲ አልልም አለ። ሸኽ የህያን ግን ኢብሊሱል የመን የየመኑ ኢብሊስ ነው ይለዋል። 18 ስድቦችን ተሳድቧል ነው በተከታታይ ማለት ነው። 18 ስድብ ሸኽ የህያ ኢብሊስ፣ أحمق፣ مبتدع፣ ضال፣ مضل፣ دجال፣ كذاب ውርጅብኝ አወረደበት። ሰይዱል ቁጥብ እንዴት ነው? ሰይዱል ቁጥብ ሁጃ አልደረሰውም ليس بمبتدع ይላል። ተመልከተው። ስለዚህ ለዚህ ነው ዑለማዎችም ራሱ የመኖች ምን ይሉታል? እብኑ ሒዛም ራሱ ጀምዕዮች የሚደግፉት እብኑ ሒዛም ራሱ ምን አለበት ነው የሚለው፣ ችግር አለበት፣ ጣጉትነት አለበት እኮ ነው የሚለው። ጣጉት አለበት፣ ያው ቢሐሰቢህ ጣጉትነት አለበት ይላል። ይህን ሰውዬ ነው የሚጠቀሙ ጀምዕዮች። እንደው ጀምዕዮች የትም እንደው ኡበይድ አልጃቢሪ ከሌለበት የሚቆምላቸው ነገር የለም። ለዚህ ነው እሱ ላይ ሙጭጭ ታላቅ ዓሊም ብለው ለማስገባት ይሯሯጣሉ። እሱ የመዲና ዑለማ ተሰደበ ሲባል ማን ነው ብትላቸው አሁን የመዲና ዑለማ ነው ማን ቁጥር ብትለው ማን ይላል? ኡበይድ አልጃቢሪ ብሎ ነው የሚቆጥረው እንጂ አሁን ትልልቆቹ ዑለማዎች አሉ። የሳዑዲ ዑለማ አሁን ሀዳድዮ ሲባል ሀዳድያ ጠርጎ ነው የሚናገረው። አልባኒንም ወደ ሙርጂአነት አስገብተዋል። እነ ታላላቆችን ዑለማዎች ለምሳሌ አሁን ያለውን إخوانيون خبيث ነው የሚሉት አብዱል አዚዝ አሉ ሼኽን إخوانيون خبيث ነው የሚሉት። ቁሽሽ ያለ ኢኽዋኒ ነው የሚሉት። አይቀበሉትም እሱን። ፈውዛንና ሉሐይዳን እነዚህ ሁለቱ እንደው መናሃጃቸው ሻል ይላል፣ ከሌሎቹ ይሻላሉ። እነሱም ራሱ የጠሩ አይደሉም ነው የሚሉት። እነማን ሀዳድዮች እንደዚህ እኮ ናቸው። እንዳለ አውርደውታል እኮ አምሽከውታል፣ ሁሉንም ማለት ነው። እንዳል አሁን ሀዳድዮችን አህሉ ሱነት ወል ጀማዓ ግን ይሄን ያደርጋሉ። ላላ ላ ላ ይመርጣሉ። ለመደበቂያነት ነው ይችን እየተጠቀማሉት የእንትንን ዑለማ ይሰደባሉ የሚለው። ስለዚህ ይሄ ሰውዬ والذي نفسي بيده لقد خرج في الجزائر في يوم واحد 700,000 امرأة مسلمة متحجبة يطالبن بتحكيم شرع الله انظر كتاب مدارك النظر የሚባል ገጽ 476 ላይ። ولا شك ምንም ጥርጥር የለም أن هذا الكلام ይህ ንግግር في سياق الموافقة والرضا والدعم። ይህም ማለቱ ምን ማለቱ ይመስላል? እናክል ሙተሐጅብ ሴቶች ወጡ ወጡ። ምን ለማድረግ? እኛ በሸሪዓ መተዳደር ነው የምንፈልገው እያሉ ወጡ አለ። ምን ማለቱ ነው ይሄ ሰውዬ? ولا شك ምንም ጥርጥር የለም أن هذا الكلام ይህ አረፍተ ነገር في سياق الموافقة መስማማቱን፣ والرضا መውደዱን፣ والدعم ድጋፉን ነው የሚያሳየው። وإلا فأين الإنكار አለበለዚያ የት አለ ኢንካሩ? የት አለ ተቃውሞ? ሴቶች እንዴት ከወንድ ጋር ይወጣሉ? እንዴት እየጮሁ ድምፅ ያሰማሉ የሚለውን እንትን ላይ እንኳ ተልቢያ ላይ እንኳ لبيك اللهم لبيك لبيك لا شريك لك لبيك እየተባለ የሚደረገውን እንኳ ድምፅ ከፍ እንዲያደርጉ እየተከለከለ። أقول እላለሁ كيف تم لكم إحصاء هذه الآلاف المؤلفة كيف تم لكم እንዴት ሊሳካላችሁ ቻለ? إحصاء በቁጥር ማግኘቱ هذه الآلاف المؤلفة ይህን በብዙ እልፍ አላፍ የሚቆጠር ህዝብ والملايين من البشر በሚሊዮን የሚቆጠር ህዝብ ይህን አክል 700,000 ይሁን 650,000 ይሁን 500,000 ይሁን በምን እንዴት አገኛችሁት? በምን አገኛችሁት? ይሄ እኮ በጣም የሚገርም ነው። وأين تذهب من الله وأين تذهب من الله የት ልታመልጥ ነው ከአላህ? في هذا القسم المغلظ በዚህ ከባድ በሆነ መሐላ والذي نفسي بيده ብሎ 700,000 ሴት ወጥቷል ነው ያለው። እነዚህ والذي نفسي بيده ብለህ እንደዚህ እንደ የግምት ወሬ ታወራለህ። ራሷን ለምንድን ነው ይሄንን የሚያወሩት? ህዝብን ለመቀስቀስ እኮ ነው። አሁን እኮ በዚች አረፍተ ነገር ሌላን እየቀሰቀሰ ነው። 700,000 ሴት በአንድ ቀን ይወጣል። አንተ እንደው ሙስሊሙ ገና ትኩሳቱ እንዳለ ነውና ትላለህ። አንተም እንድትነሳ ነው። كيف تقرون እንዴት ታረጋግጣላችሁ? እንዴት ታጸድቃላችሁ? خروج النساء የሴቶችን መውጣት። كيف تقرون الضوضاء ይህንን ጩኸት ሁካታ ማለት ነው። والفتنة للمسلمين በሙስሊሞች ላይ ያለ ضوضاء ማለት صخب أو ضجة اختلاط أصوات في القتال ጦርነትም ላይ ያለ ረብሽ ላይ ያለ የድምፅ መቀላቀል ምን ይባላል? ضوضاء ይባላል። ምን ማለት ነው? በአንድ ላይ አማርኛችን ምንድን ነው? ጩኸት፣ ጫጫታ፣ ሁካታ ያለበት አካባቢ ሁካታ ነው የምንለው። ትርምስ፣ ሁካታ ምናምን ዋ ግማሹ ታው አንተ አይደለም ቆይ ዝም በለው ሰድቦኝ ነው አይደለም እንደዛ ነው ምናምን ቅልጥ ሲል ضوضاء ይባላል። ረብሽ ቀውጢ ማለት ነው። ረብሽ كيف تقرون الضوضاء والفتنة للمسلمين وأنتم الدعاة እናንተ ዳዒዎቹ ናቸው። والمربون አሳዳጊዎች አቅጣጫ አሳይ፣ والموجهون አቅጣጫ አሳዮች፣ العارفون بالواقع ዋቂዑን አዋቂው ናቸው። እንዴት እንደዚህ ታደርጋላችሁ? زعما በሙግት ማለት ነው። እንግዲህ እናንተ ምን ሆናችሁ? وأنتم الدعاة ዳዒዎቹም እናንተ፣ والمربون ሙረቢዎቹ እናንተ፣ والموجهون አቅጣጫ የምታሳዩት የምታስተምሩት እናንተ፣ العارفون አዋቂዎቹ بالواقع ዋቂውን የምታውቁት እናንተ፣ زعما በእናንተ አባባል أما تقرؤون قول الله تعالى ይህን የአላህ سبحانه وتعالى ንግግር አታነቡምን? ምን የሚለውን? وقرن في بيوتكن እቤቶቻችሁ ተረጋጉ፣ ولا تبرجن አትውጡ፣ تبرج الجاهلية الأولى ተገላልጣችሁ አትውጡ፣ تبرج الجاهلية الأولى የመጀመሪያው የመሀይምነቱ ዘመን እንደሚያደርጉት ማለት ነው። እንደነዛ ተገላልጣችሁ አትውጡ። ለነማን የተደረገ ነው ይሄ? ለነማን የተደረገ ነው? ለሴቶች ማለት ነው። አላህ Subhanahu Wa Ta'ala وقرن في بيوتكن ولا تبرجن تبرج الجاهلية الأولى ብሏል። አላህ وقرن في بيوتكن እናንተ ሰላማዊ ሰልፍ ታወጧቸዋላችሁ። ولا تبرجن تبرج الجاهلية الأولى እንደ መጀመሪያዎቹ እንደ ጽልመቱ ዘመን ሰዎች እንደ ሴቶች እንደነሱ ተገላልጣችሁ አደባባይ ላይ አትውጡ እያለ ነው አላህ Subhanahu والرد على هؤلاء وأمثالهم በዚህ ሰውዬ ላይና በቢጤዎቹ ላይ የተሰጠ መልስ يأتي بقاصمة الظهر ጀርባ የሚሰብር መልስ من العالم الشامخ من العالم ከተራራው الشامخ የሰረጸ የሆነ ታላቅ ተራራ العلامة الشيخ መሐመድ ብን ሷሊህ አልዑሰይሚን رحمه الله እሳቸው መልስ ሰጥተዋል። እዚህ ላይ مختصرا አጠር ባለ መልኩ من جريدة المسلمون የምትለዋ ጋዜጣ ላይ ቁጥር 540 በ11 በ1 በ14 16 እንደ ሂጅራ አቆጣጠር حيث قال እንዲህ ብለው ተናግረዋል። ከማን የመጣ ነው? والرد መልሱ على هؤلاء በእነዚህ ሰዎች ላይና وأمثالهم በቢጤዎቻቸው ላይ يأتي ይመጣልሃል። بقاصمة الظهر ምን ማለት ነው? ጀርባ የሚያነክት የሆነ እንትን መልስ ይሰጣቸዋል። من العلم ከታላቁ ተራራ الشامخ العلم الشامخ ምን ማለት ነው? ሰረጸ ማለት ነው። የሆነ ታላቅ ዓሊም በዕልም ላይ ምን አሉ እኒህ ሸኽ? إن الذين እነዛ قتلوا من الجزائريين ከአልጄሪያ የተገደሉት ወጥተው እኮ ያ 700,000 3 ሚሊዮን ህዝብ ወደ 3 ሚሊዮን ህዝብ ወጥቷል ብለዋል አይደል? ወደ ቤቱ በሰላም እኮ አልተመለሰም። በጣም ብዙ ሺህ ሰው አልቋል። በጣም ተላልቋል፣ እንዳለ ተላልቀዋል በጣም።
إن الذين እነዛ قتلوا የተገደሉት من الجزائريين خلال 3 سنوات በ3 ዓመት ውስጥ ማለት ነው። ሰላማዊ ሰልፍ እያሉ ሲወጡ፣ ተቃውሞ እያሉ ምን ሲሉ የተገደሉት عدد كبير ብዙ ቁጥር ህዝብ ነው ያለቀብን። خسرهم المسلمون ሙስሊሞች የከሰሯቸው ወንድሞቻቸው ናቸው። من أجل إحداث مثل هذه الفوضى ይህን አይነት ብጥብጥ ለማምጣት በሚል ማለት ነው። ይህን አይነት ነገር ለማምጣት عدد كبير አልቋል። خسرهم المسلمون ሙስሊሞች ከስረዋቸዋል። እነማን? እነዚህን ሰዎች። አንድ ሙስሊም ግብጽ ላይ በሞተ ቁጥር እኮ ሙስሊሞች አንድ ወንድም እያጡ እኮ ነው። ይሄ ነው خسرهم المسلمون من أجل إحداث ለማምጣት مثل هذه الفوضى እንደዚህ አይነት ብጥብጥ ለማምጣት ነው መጀመሪያ የሚያደረጉት ህዝቦቹ ቀስቃሾቻቸው ከኋላ። الواجب علينا በእኛ ላይ የሚወጅበው أن ننصح بقدر المستطاع የቻልነውን ያክል ሰዎችን መምከር ነው። وقد علمتم الآن አሁን ገብቷቸዋል፣ አውቃቸዋል። أن هذه الأمور እነዚህ ነገራቶች ምን ሰላማዊ ሰልፍ ሙዛሃራት ብሎ መውጣት لا تمت إلى الشريعة ከሸሪዓ ጋር አትገናኝም። መተ መተ ሙቱ አለ إلى الشريعة ወደ ሸሪዓ ግንኙነት የላትም። بصلة በምንም አይነት መሰረት በምንም አይነት ግንኙነት አትገናኝም፣ ከሸሪዓ አትደመርም። ولا تمت إلى الشريعة ወደ ሸሪዓ አትደመርም። ማን ማለት ነው? ይቺ አሰራር ወደ ሸሪዓ አትደመርም። بصلة በየትኛውም አይነት ግንኙነት የላትም። ولا إلى الإصلاح ወደ ማስተካከልም አትደመርም። بصلة አሁንም እሷም ጋር ምንም አይነት ማያያዣ ክር የላትም። ولا نؤيد المظاهرات እኛ ተቃውሞ የሚባልን አንደግፍም። أو الاعتصامات እንደዚሁም ኢዕቲሷም ማድረግ አደባባይ ወጥቶ 2 ቀን 3 ቀን መቀመጥ أو ما أشبه ذلك ወይንም اضطرابات احتجاجات የሚባሉትን ነገር ሁሉ አንደግፍም። مسيرات لا نؤيدها إطلاقا እንደው በጭራሽ በፍጹም እኛ ይህንን አንረዳም። ويمكن الإصلاح بدونها ያለ ተቃውሞ ማስተካከል ይቻላል። لكن ነገር ግን لا بد መቅረት የሌለበት ነገር ነው። لكن لا بد የማይቀር ነገር ነው። أن هناك أصابع خفية ድብቅ እጅ ጣት አለች። داخلية ከሀገር ውስጥ የሚሆን أو خارجية ከውጭ የሚሆን የሆነች እጅ አለች፣ የሆነች ጣት አለች። تحاول የምትሞክር بث مثل هذه الأمور እንደነዚህ አይነት ነገራቶችን ማሰራጨት የምትፈልግ ምን አለች? ድብቅ ጣት አለች አሉ። ምን ማለት ነው ድብቅ ጣት? እዚህ ላይ የሆነ አነጋገሩ ምንድን ነው? የሆነ ኃይል ቀስቃሽ አለ፣ ድብቅ እጅ አለበት ከኋላ የምዕራባውያንም የፖለቲካ ፍጆታቸውን ለማስጠቀም ለመጠቀም። لكن ነገር ግን لا بد የማይቀር ጉዳይ ነው፣ ይገባናል። أن هناك أصابع خفية ድብቅ ጣቶች አሉ፣ ድብቅ እጆች أيادي ብለን ሌላ ቦታ እንናገራለን። አንዳንድ ጊዜ እጅ አለበት ነው የምንለው አይደል? أصابع ም ብለው ይናገራሉ አረቦች፣ أيادي ም ይባላል። የሆነች ጣት አለች ከኋላ ይችን የምትሰራ ማለት ነው፣ የምታንቀሳቀስ እንደዚህ አይነት አደጋን የምትፈጥር ቀስቃሽ የሆነች። لكن لا بد የማይቀር ነው። أن هناك እዛ ቦታ ላይ እንዳለ ከነዚህ ከአልጄሪያውያን ኋላ أصابع خفية ድብቅ የሆነች ጣት አለች። أيادي خفية ድብቅ የሆኑ እጆች አሉ። داخلية ከሀገር ውስጥም أو خارجية ከሀገር ውጭም ቢሆን አለ ድብቅ የሆነ ነገር የቀሰቀሰ ይሄንን تحاول بث መርጨትና መበተን የምትሞክር የምትፈልግ مثل تحاول بث مثل هذه الأمور እነዚህን ነገራቶችን የመሰለ መርጨት የምትፈልግ። ألا يكون كلام القوم من الأصابع الخفية ገባችሁ? ከኋላ ያለው ተረዳተናል አይደል? ألا يكون ለመሆኑ አይሆንምን? كلام القوم የእነዚህ የዳኢዎቹ ንግግር من الأصابع الخفية ከዛ ድብቅ ጣት ካልናት ውስጥ አትገባም። እነሱስ ቅስቀሳ ነዋ። እነሱስ እነማን ናቸው? ወጣ ሊሉ ይፈልጋሉ፣ ገባ ሊሉ ይፈልጋሉ። ስልጣን እኮ ነው የሚያሯሩጡት። የኢኽዋን ስልጣን ነው፣ ስልጣን ነው። ስልጣን በሯ ላይ ከደረሱ በኋላ አህሉ ሱና ናቸው ተባባሉ እኮ አይደል እንዴ? አህሉ ሱና ናቸው እና እንደ አህሉ ሱና ናቸው። አህሉ ሱና ያለው ይጠቀልለናል። አሻሪያም ማቱሪዲያም ይገባል፣ ችግር የለም። ወጣቶቹ እንዳይሰሙብን እንጂ አሉ። ያዋባና ወላሂ በጣም ነው የሚገርመው። ألا يكون እና ታዲያ መሆን አይችልም። كلام القوم የእነዚህ ሰዎች ንግግር من الأصابع الخفية ድብቅ ጣቶች አሉበት ካልነው ውስጥ ለዚህ ተቃውሞ ሰልፍ እነዚህ ሳይሆንም يلاحظ እንደገና ደግሞ يلاحظ ይታይልኝማ أن فتوى الشيخ العثيمين رحمه الله የእብን ዑሰይሚን ፈትዋ ይታይልኝ ትኩረት ይሰጥልኝ كانت ነበረች بعد تأييد ድጋፍ ከተሰጠ በኋላ وتهييج እንደዚሁም ቅስቀሳ ከተደረገ በኋላ المشار إليهما ተግባባን አይደል? المشار إليهما ቅድም ምን የተደረጉ ማለት ነው? ትኩረት የተሰጠው የት ላይ? እዛኛው ገጽ ላይ የሰጠናቸው ሁለት ሰዎች አንስተን ተናግረናል አይደል? وقال الآخر وهو يقول في خطبة جمعة ብለን እላይ ደግሞ እንትን صاحب شريط شرح الطحاوية ላይ የተናገረው ሰውዬ في معرض ثنائه ሁለቱ ሰዎች አሉ አይደል?
እነዚህ ሁለት ሰዎች አሁን ፈትዋ መስጠታቸው እኮ ነው። يلاحظ أن فتوى الشيخ ابن عثيمين رحمه الله ይችን ፈትዋ የሰጡት كانت بعد تأييد ከድጋፍ በኋላ ነው እና وتهييج ቅስቀሳ ከተደረገ በኋላ المشار إليهما ወደ እነሱ ጥቆማ እንደሰጠኋችሁ እንዳሳየኋችሁ إذ إن كلامهما የእነሱ ንግግር የተናገሩ في تأييد المظاهرات ሙዛሃራቱን በመደገፍ ነው። في الجزائر ጀዛኢር ላይ የነበረውን ተቃውሞን በመደገፍ ላይ እነሱ ተናገሩ። كان سنة በ14 11 ነው ተቃውሞ የደገፉትም እዛው ቀጥሎ ነው። እብነ ዑሰይሚን የተናገሩት ደግሞ በ14 16 ነው። በስንት ዓመት ልዩነት ማለት ነው? ከ3 ዓመት ከ4 ዓመት በኋላ ነው የተናገሩት። ይኸው አልጀዛኢር ብለው ተናገሩ። የባለፈውን የተደረገውን ያንን የባለፈውን ተቃውሞ ደግሞ የደገፉ አሉ። እብነ ዑሰይሚን ደግሞ ምን አደረጉት? መቱት። በዚህ ተናገሩ ማለት ነው። ولم نعرف لهما تراجعا እነዚህ ሰዎች እስካሁን ተራጁዕ አላደረጉም። في ذلك በዛ ስራቸው لا من قريب ولا من بعيد እንደው በጭራሽ። فأي الفريقين أعلم ማንኛው ቡድን ነው ታዲያ አዋቂው? بفقه الواقع ተጨባጭን አዋቂ ማንኛው ቡድን ነው? كما يدندنون حوله ዙሪያ ዙሪያውን እንደሚሉት እነሱ በተለምዷቸው فقه الواقع አያውቁም። فقه الواقع እኛ እናውቃለን ይላሉ። አይ فقه الواقع ምንድን ነው? ተጨባጩን ፖለቲካን ማወቅ የፖለቲካን ፍሰት ማወቅ ያውቃሉ። እንደ ፖለቲካ ምን ከኛ በላይ ምን የሚያነቡት ነገር አለ? ምን የሚያውቁት ነገር አለ? አሁን ሰለፊዮች እሺ፣ አሁን ሰለፊዮች የሰለፍይ ሊቃውንቶች ተማሪዎች ናቸው እንበል። ሸኾቻቸው ካላወቁ እነሱም አያውቁም ማለት ነው አይደል? ሰለፍይ ተማሪዎችም አያውቁም ማለት ነው። አሁን ኢኽዋንይ በምንድን ነው የሚበልጠው? ያ አላህ እንደውም ሰለፊዮች በደንብ መመልከት ከሸሪዓ ጋር አጣጥሞ የዓለምን ነባራዊ ፍሰት በደንብ ማስኬድ ይችላሉ። እንደው በጣም ማለት ነው ኮራ ዘና ብለው እነዚህ ራሱ ፖለቲካውን ያነብልሃል። አልጀዚራን እኮ ቁጭ ብሎ ማዳመጥ እኮ አይደለም ፖለቲካ ማወቅ ማለት። አልጀዚራን አልአረቢያን አይደለም እኮ። ስለዚህ እነሱ ፊቃሉ كما يدندنون حوله أهم المهيجون المتحمسون أم الراسخون في العلم ማን ነው ከሁለቱ ቡድኖች فقه الواقع ን የሚያ كما يدندنون حوله ዙሪያ ዙሪያውን እንደሚሉት እነሱ أهم المهيجون እነዛ ቀስቃሾች المتحمسون የስሜት ሰዎች ግልቦች እነሱ ናቸው። أم الراسخون في العلم ወይ በዕልም ላይ ጥልቅ እውቀት ያላቸው? ማን ነው فقه الواقع ን የሚያውቀው ማን ነው? هم العلماء ዑለማዎች ናቸው የሚያውቁት። ተግባብተናል ይመስለኛል። كيف بهما وأمثالهما እነዚህና የእነሱ ቢጤዎች ለመሆኑ እንዴት ነው? እንደው ምን ሊበቃቸው ነው? إذ وقفوا በሚቆሙ ጊዜ في عرصات يوم القيامة ቅያማ ቀን والناس من ورائهم ሰዎች ከኋላቸው يسألون الله القصاص قصاص منهم ከእነሱ ሰዎች ተበቀልልን እያሉ ሲሉ እነሱ ቀስቅሰው በጥይት አስመትተው አስገድለዋቸዋል። እነሱ ናቸው የቀሰቀሷቸው። ስለዚህ ይህንን ይላሉ يوم القيامة ይከሷቸዋል። ገለዋል፣ አስገድለዋል። وقد حملوا أوزار كل من تأثر بأقوالهم ምን ተደርገዋል? ተሸክመዋል፣ ተጭነዋል። أوزار ወንጀልን كل من تأثر በተጽዕኖ ስር የወደቀን ሁሉ بأقوالهم በንግግራቸው በተጽዕኖ ስር የወደቀ ሁሉ የእነሱ ወንጀል ተሸካሚዎች ናቸው። واندفع የተንደረደረ وراء فتاواهم ከፈተዋቸውን እየተከተለ የተንደረደረን ሁሉ የዚህን ሁሉ ወንጀል ተሸካሚ ናቸው። قال صلى الله عليه وسلم من دعا إلى ضلالة ወደ ጥመት ጥሪ ያደረገ كان عليه من الإثم ወንጀል አለበት። مثل آثام من تبعه የተከተለው ሰውዬ ወንጀል ቢጤ ወንጀል አለበት። لا ينقص من آثامهم شيئا ከነሱ ወንጀል ምንም ሳያጎድል ማለት ነው። እሱም አለው። ይሄ جزء من حديث أبي هريرة رضي الله تعالى عنه عند مسلم وغيره.